ትሰክሰኛለህ እዮባ፣ እኔን አሰክሰኝ፣ ችግር የለውም። አዳማጩ መሰከስ ትችላለህ።
ጣት የሚያስቆረጥም ምግብ ነው የሰራሁት። የሚገርም ነው።
ጾም እኮ ነው። ጣት እንዴት ይቆረጠማል?
ነገ መተህ መብላት ትችላለህ።
አይ ጾም እኮ ነው። እንዴት ጣት ይቆረጠማል?
ኧረ የሀገራችንን ባህል አንጣል እንዴ!
እ እ?
የሀገራችንን ባህል አንጣል እንጂ የአነጋገር ዘዬ አለ። ቃለ አጋኖ ስንጠቀም እንዴት ነው የሚለው ነገር አለ።
ስማ፣ comment ላይ ደግሞ መኳንንት እኮ ነው አግቡ ይላል። ሞኬ እንደዚህ አይነት ነገር ላይ ምክር እንዳሰጥ፣ እኛ የምናውቀው ነገር አለ broski፣ ምክር እንዳሰጥ።
ተው፣ ባርቆበት ነው፣ ባርቆበት ነው። አሁን ይሄኔ ምን አቀበጠኝ እያለ ነው።
እንዴ፣ ስማ፣ አረ የሆነ ሃይላንድ ትናንት ገዝቼ ማለት ነው፣ እመቤቴ ምንድን ነው ደጋ ምናምን የሚባል ሃይላንድ እና አልተከፈተም ሁላ እስካሁን።
ምን ነው አለ?
አረ ጌታ ነው የሚያውቀው። በእናትህ ምን እንደሚሻል አላውቅም። እንዴ የታሸገ ነው መሰለኝ።
ደገመው መኩ በቃ ሊሂድበት መሰለኝ።
ማለት?
መኩ ተው እየተባለ ይደግመዋል። ታውቃለህ?
አግቧላው ነው።
አግቡ ይላል። እኔ በጣም ደግሞ ቆይ አንተ ቪዲዮ የምትልከውን ነገር እንገናኛታለን። እሺ እንዴት ናችሁ ታዲያ? Tap እና copy link ኡ በጣም መፍጠን አለበት guys። ገና 300 ምናምን share ነው ያለው እና ደግሞ እንትኑም tap ኡም ገና 21 ሺህ ነው። ስለዚህ አንዴ 100 እናስገባት tap ኧን 100,000፣ ከዛን እየተማማርን እንቀጥላለን። Copy link ኡንም ደግሞ ቢያንስ 5K እናስገባው። 5K የአንትሽን ስራ ልሸፍን ብዬ ነው። ቻሌንጁ በጣም ደስ የሚል challenge ነው። Comment ላይ ጋዲ በፊት ላይ አንድ ሰው የሆነ ነገር ሲጽፍ ምንድነው የሆነ መመላለሶች ይበዙ ነበር። አሁን ኑ በብርሃኑ ተመላለሱ የሚለውን የሚመለስለት ሲሳደብ ራሱ ማለት ነው። ደግሞ መሳደብ ይደብረዋል ታውቃለህ። እና አንድ ሰው ብቻ ሳይሆን ብዙ ሰው ስለሚመልስለት ስድብ ራሱ ቀንሷል። እየመጡ የሚሰድቡን ራሱ ቀንሷል። እና ቻሌንጁ ጥቅሙ ብዙ ነው እና እኔ ተመችቶኛል። መልእክቱም በጣም ቆንጆ ነው። ኑ በብርሃኑ ተመላለሱ የቤተክርስቲያናችን የሁልጊዜ ጥሪ ነው። ይሄ የሁልጊዜውን ጥሪ አሁን social media የሚጠቀም ሁሉ ምን ተፈጥሮ ነው ይበል፣ ምንድን ነው እሱ ይሄ ነገር ብሎ ጥያቄ እንዲያቀርብ አይደለ እንዲጠይቅ። ከዛ ምን ይነገረዋል? የቤተ ክርስቲያን የፍቅር ጥሪ ልጆቿን እየጠራች ነው ቤተ ክርስቲያን። ታዲያ እንዴት እንመለስ ካለ ጥያቄ ካለ ጥያቄህን ይዘና ይመለስልሃል። የሚመልሱ መምህራን ወንድሞች አሉ፣ ይመለስልሃል እና ወደ ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ጠሪ መሆኗን ማሳያም ጭምር ነው እና ይሄ ደግሞ ሊበረታታ የሚገባ ህብረቱም ደስ ይላል። የሆነ የአንድ እናት ልጆች ነው የምንመስለዋ። እንደውም ዮኒ መንታ ሆነን መስለን ማቃቸው ሰዎች ጠፉብኝ እያለ ነበረ ዮኒ commentator ኡ እና ደስ የሚል ነው። እና እኔ እያወራው እኮ tap ኡን 100,000 እንዲገባ ነበረ። ከባድ ነው። በቃ አላወራ መሰለኝ።
ድምፅ ደብሮናል እያሉ ይመስለኛል እንዲሁ ሳስበው። ኧረ እኔ አሁን ስነግራቸው ዝም ብለህ ተመልከት።
እንደ አጋጣሚ ሆኖ አይሉ broski።
አይ ዝም ብለህ ተመልከት። አሁን አንተ አወራህ አይደል? እኔ ሳወራ ደግሞ ዝም ብለህ ተመልከት። አንድ ደቂቃ ስጠኝ። ከ52 ነው ከ53 ላይ 100,000 ይደርሳል። Guys
እሱማ እኔም እኮ እንደዛ ብል እኮ ይሆን ነበረ።
በልስ በአንድ ደቂቃ ውስጥ 100,000 አስገባ ውስጥ።
Okay ድምፄ እንዴት ነው አሁንስ?
በዛ mic መጣ። እስቲ
በዛ mic መጣ። እስቲ ቪዲዮ አብራ።
አረ እየበላው ነው። እጄን እራሱ አልታጠብኩም።
እንዲህ ነው እንዲህ የምትገባው።
እንዲህ ነው እንዲህ የምትገባው።
እጄን አልታጠብኩም ይለኛል።
እጄን አልታጠብኩም ይለኛል።
ቆይ መጣ። እሺ አንዴ ብቻ።
ደግሞ ያስተጋባል።
ቶሎ ቶሎ በሉ እጄን ታጥቤ እስክመጣ።
Okay። ለማንኛውም
ለማንኛውም
እዮባ ኔትወርክ
እዮባ ኔትወርክ ነው።
እና እንኳን አደረሳችሁ ውድ ክርስቲያኖች። ያው እንግዲህ ዛሬ የእመቤታችን በዓል ነበረ። እንኳን አደረሳችሁ ሁላችሁም። ስለዚህ ዛሬ የጥያቄና መልስ session ይኖረናል። ጥያቄ ያላችሁ ኦርቶዶክሳውያን በሙሉ ያው ከዚህ በፊት እንደሚደረገው አሁን አካሄዳችን እንዴት ነው የሚሆነው? ያው መዝሙር እንሰማለን። ከዛ ወንድሞችም ይገባሉ። ከዛ በኋላ okay፣ አንትሽ አይስክሪም መላክ ጀመረ። Guest ልኮ ነው። Guest ልኬ ነው አትለኝም እንዴ ታዲያ?
እና
አረ ስማማ፣ የሚገርም አጋጣሚ ካረኩት በኋላ አጋጣሚው ገረመኝ።
ወይ
አንዴ ካሜራ ላብራ።
ለምንድነው ድምፅ የሚደረበው?
Okay ደረበች። እሺ አሁንስ?
እስቲ።
አሁን አይደርብም በእርግጠኝነት።
አሁን አሪፍ ነው። Yeah።
አይ እንትን ነው፣ ሳላስበው ነው የለበስኩት ግን።
ኧረ አንተ ሰውዬ እኔም መከታተል አቁም። ምንድን ነው ጭራሽ ጭራሽ ተመሳሳይ hoodie ማድረግ ጀመርክ።
አይደለ? ና አንተ ውረድ፣ ትመለሳለህ።
ኧረ ጭዊ by the way።
ታስታውሳለህ? የሆነ እሑድ እንደዚህ ለብሰን በቁምጣ ውለን ነበረ።
Yeah፣ ሳናስበው ያው አንዳንዴ እንግዲህ መገጣጠም ምን ይባላል። ሰዓት አድርጋ ልጅ ላይ ሰዓት አድርጋ ያው ሰዓታችን ነው የሚለያየው እንደ አጋጣሚ ሆኖ በቃ እሱን እናስብበታለን።
አዎ። እና እንዴት ናችሁ?
አይ ደስ ይላል፣ ደስ ይላል። በቃ እንደውም ሌሎች ሰዎችን አናስገባም።
ተወዳጆች?
እኔ እናንተ እዚሁ እንቀጥላለን live session።
አንትሽማ በጠረባ ነው የሚጥለኝ። አንትሽን አስገባልኝ። አሁን።
እስቲ ቆይ አዎ፣ ሌሎች ወንድሞችም ካሉ guys፣ ቅድም እንዳልኳችሁ okay፣ እንዴ ድቀትም አለች guest ላይ።
አይ እሷ ካለች ትግባ።
እንዴ አንተ ሼት ሄደ።
አይስክሬም እየበተነ ነው።
ላፈርጥ ስል ነው ግባ ያልከው እንጂ በቃ በጣም ሌላ ታሪክ ውስጥ ለከት ነበር። አረንጓዴውን ቀይ በቀይ ነበር ላያረግብህ የነበረው።
ችግር አለብህ አንተ ድሮ።
እዮብ፣ አንድ ነገር ይቅርታ የረሳሁት ነገር ናቲ ነግሮኝ ነበር። ናቲ የኛ ዲያቆን ናታኒም ሳይሆን ናቲሻ አለ አይደለ? Apostolic።
አዎ፣ አውቄዋለሁ።
እሱ ታች የምትሰሙ ክርስቲያን ወንድሞችና እህቶች ናቲ ማለት ያው ታውቁታላችሁ፣ ከፕሮቴስታንቲዝም ወደ ኦርቶዶክስ የመጣ ወንድማችን ማለት ነው። ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። አንድ የለቀቀው ቪዲዮ አለና እሱን ቪዲዮ እየገባችሁ copy link repost አድርጉለት በተቻላችሁ መጠን። የለቀቀው ቪዲዮ አለና copy link repost አድርጎ ቪዲዮም ደግሞ ይጠቅማችኋል ብዬ አስባለሁ። ቪዲዮንም ደግሞ በደንብ እንድሰሙት እንግዲህ መልእክት እናስተላልፋለን። ናቲ ማለት ከፕሮቴስታንቲዝም ወደ ኦርቶዶክስ የመጣ ወንድማችን ማለት ነው። ያው በምን ልለየው ብዬ ነው እንዴ? አረ የኛው ናቲ አይደለም። እሺ ይቅርታ ይቅርታ፣ የኛው ናቲ ነው፣ ዲያቆን ናታኒም ነው።
አመነፈቀው።
እሺ ይቅርታ፣ ዲያቆን ናታኒም ነው። እሺ ዲያቆን ናታኒም እዚሁ guest ላይ ተቀምጦ የኔ ነገር እኮ መድኃኒዓለም ድረስ።
በጀርባ ምን አስነገረው? እዚሁ እኔ ነኝ አይልም እንዴ? ምን ሆኖ ነው?
አንተ ይሄ ራሱ ችግር አለበት እኮ።
ያፍራል አፍሮ ነው።
ይኮረመማል ታውቃለህ።
ናቲ እስቲ mic ን on አድርግና መልእክትን አስተላልፍ እንደው ናቲ። እሺ ስለዚህ ናቲ የዲያቆን ናታን የሚለቀቀው ቪዲዮ አለ እዚሁ ያው guest ላይ ደቅ ስላለ እየገባችሁ copy link repost አድርጉለት ቪዲዮን። እሺ guys እንደዛ አድርጉለት እንዳትረሱ። ዲያቆን ናታኒም የኔ ጥፋት ነው። እዚሁ ስላየው ታውቃለህ ዮባ እዚሁ ሆኖ ሊጠይቀኝ አይችልም ብዬ እኮ assume አድርጌ ነው ያኛው ናቲ ነው ብዬ ናቲ
ሌላ ሊሆን ይችላል።
አዎ message ሲገባልኝ ያኛው ናቲ ነው የመሰለኝ ታውቃለህ። እሺ ስለዚህ እስከዛ ድረስ ናቲ መንገድ ላይ ነው መሰለኝ። አንተሽ ሰላም በለን፣ ማክ ሰላም በለን እና ግርማ ሞገስ ይላል። እናት እንኳን ደህና መጣ ሰውዬው።
ሮስኪ እንዴት አላችሁ? ደህና ናችሁ? እንኳን አደረሳችሁ።
አለን አምላክ ይመስገን። ሰውዬው እንዴት ነህ?
ወይኔ ወይኔ
ወይኔ ወይኔ! ኧረ ተው መኩ ተው። ዘራፍ ወንድ ልጅ ምናምን አትልም እንዴ? የምን ወይኔ ወይኔ ነው?
ወርቅ ከበሮ አላስቀምጥ ብሎኝ እና ደህና ናችሁ?
ጭራሽ ከበሮ ላይ ነው ስልክ አስቀምጠ live የምገባው።
አረ ከበሩ ነው ያልኩህ። አረ ሰውዬ፣ ኧረ።
Okay cover ነው፣ ከበሮ ያልክ መስሎኝ ነው።
እንትን በላት ትንሽ ግን ከፍ አርጋት። ከታች ወደ ላይ ሲሆን አያልቅም ታውቃለህ።
ኧረ በጌታ።
አንተ እዮብ አቶ ኧረ በጌታ ስም ወርዶ ነው ራሱ።
ተዋት፣ ሙዷ ነው።
እሺ።
መኳችን ተወዳጅ ወንድማችን። እሺ እንቀጥል።
ዮሐዴ ሰላም በለንና ከዛ በኋላ እዮባ መዝሙር ትጋብዘናለህ። ትችላለህ መዝሙር? ኡስታዝ ሰላም አለይኩም።
ወአለይኩም ሰላም። ዋንጫ ባያስበላም ብለህ ትጀምርና ከዛ ታች አንዳንድ ወንድሞቻችን ስታይ እንዴት ናችሁ? ደህና ዋላችሁ ወይ? እንኳን አደረሳችሁ። ውሎ እንዴት ነበር? በዓል እንዴት አከበራችሁ? ወንድሞቻችን እህቶቻችን እታች ያላችሁ እዚህ ያሉት እንኳን ስለተገናኘን ብዬ ነው። አሪፍ ነበር አሉ።
እኔ ልመልስ ነበር። በቃ ሌሎችን ወክዬ ልመልስ።
ወፍ ኧረ የለም አንድ ኑ በብርሃኑ ተመላለሱ አላሉም። እኛን ራሱ ጭራሽ ከባድ እኮ ነው።
እሺ ጥሩ። እንደዛ ከሆነ guys tap tap ኡን ከፍ አድርጉት። Okay የትኛውም አይነት እግዜር በረዳና ባገዘን መጠን የትኛውንም አይነት ጥያቄ ያላችሁ ክርስቲያን ወንድሞች እናቶች፣ ከቤተክርስቲያን ውጭ ያላችሁንም ሰዎች ጥያቄ እንቀበላለን። Okay እግዜር በረዳን መጠንና ጥያቄ ያላችሁ ሰዎች እንዳልኳችሁ ነው። አሁን guest አትላኩ። Guest ላኩ ማለት ከምንጀምርበት ሰዓት ጀምሮ ከዛ ጀምሮ guest ትለካላችሁ። በተቻለ መጠን ከስር ከስር ጥያቄ ቶሎ እየተቀበልን መልሶችን ቶሎ እግዜር በረዳና ባገዘ መጠን መልሶችን እየሰጠን ወደሚቀጥለው stage መሄድ እንድንችል tap tap ኡን በደንብ ከፍ አድርጉት፣ share ኡን በደንብ ከፍ ይበል። ስለዚህ ዛሬ የሚኖረን Q&A ወይ ደግሞ የጥያቄና መልስ session ነው የሚሆነው። እግዚአብሔር አምላክ ከሁላችንም ጋር ይሁን። እዮባዬ መዝሙሩን ቀጥል። በቃ አንተ መዝሙር ጋብዘን እስከዛ ድረስ።
እሺ የማ መዝሙር ይሁን? የማን ይሁን?
የጽዮንን አድርገዋ ዛሬ ያው በቀኑን በማስመልከት።
ከዚህ ሰዓት ጀምሮ እንዳልኳችሁ ሁላችሁ ምን ታደርጋላችሁ? Guest መላክ መጀመር ትችላላችሁ ማለት ነው። ከዚህ ሰዓት ጀምሮ guest መላክ መጀመር ትችላላችሁ። እሱ ምንድን ነው? ያው ጥያቄና መልስ session ነው የሚኖረን፣ Q&A session ማለት ነው። ክርስቲያኖችም በቤተክርስቲያን ውስጥ ያላችሁ ክርስቲያኖች፣ ከቤተክርስቲያን ውጭ ያላችሁ ሰዎችም ጥያቄ ብላችሁ የምታስቡትን ወይ ደግሞ አይ ሰሊና።
ያንተማ ቆንጆ ነው። እኔ እኮ ስዕሉ ላይ እኮ ነው ጣሪያው ላይ እኮ ነው የሆነብኝ።
እሺ ይሁንሽ። ለማንኛውም በቃ guest መላክ መጀመር ትችላላችሁ ከዚህ ሰዓት ጀምሮ። አንተሽ guest ምናምን የመቀበል እንትን አለ like ትችላለህ ወይስ እኔ manage ላድርግ?
እስኪ በሁለቱ እየሞከርኩት ነው። Data እና ዋይፋይ ካስገባልኝ እሞክራለሁ። እንግዲህ
ችግር የለውም። በቃ ከዚህ ሰዓት ጀምሮ ስለዚህ guest መላክ ትችላላችሁ። በተቻለ መጠን የምንችለውን ሰው manage ለማድረግ እንሞክራለን። እግዜር በረዳና ባገዘን መጠን okay። አንድ ሁለት ሰው ስለዚህ ያው ላስገባ ማለት ነው። ከላይ ወደ ታች ነው የምወርደው እንግዲህ። እሺ ሌሎቻችሁ tap tap እያደረጋችሁ ለሌሎች ሰዎችም share እያደረጋችሁ okay። Live session ኑ እንደዚህ ቤተክርስቲያን ላይ ጥያቄ ያላቸው ሰዎች ዘመድ ሊሆን ይችላል፣ አዝማድ ሊሆን ይችላል፣ እንደዛ ምናምን ነገር okay። ዘላለም የሚል username ገብተሃል? Okay። ዘላለም የሚል username።
ሰላም አመሻችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣህ ወንድማችን። ኔትወርክ ዮባ እኔ ጋ ብቻ አይደለማ ተቋርጦበታል መሰለኝ።
ኔትወርክ አብርቶበታል እሱ።
አዎ፣ ቆይ። ስለዚህ ወንድማችን ዘላለም ኔትወርክ እያበራብህ ስለሆነ ወይ ተመልሰህ guest ላክ ከቻልክ፣ ወይ እስከዛ fix ማድረግ ከቻልክ ጥሩ። እሺ። ዴቪድ የሚል username፣ ዴቪድ ሶ 212 የሚል username።
ሰላም ብያችሁ ልውረድ። እንዴት ናችሁ? ገዲ
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን። አይ በስህተት ነው የላኩት የነበረው፣ አልመልሰውም ብዬ ነው፣ cancel አላረገውም ብዬ ነው። ሰላም ብያችሁ ልውረድ።
እሺ ወንድማችን፣ እሺ ወንድማችን እንዴት ነህ? እየበረታ ነው?
አለን፣ እግዚአብሔር ይመስገን። አለን አለን።
እሺ በርታልን። እግዚአብሔር ከአንተ ጋር ይሁን።
አሜን አሜን አሜን። ከሁላችን ጋር።
አሜን። እሺ ወንድማችን እናመሰግናለን። እሺ ዛሬ ሀሳብ ሳይሆን ጥያቄ ያላችሁ ሰዎች እሺ፣ comment ላይ አንዳንድ ወንድሞች እናቶች ሀሳብ አለን እያላችሁ ነውና more of ጥያቄ ነው የምንቀበለው ዛሬ። ጥያቄም ደግሞ ሲባል ያው አለ አይደል ሃይማኖታዊ ጥያቄዎች more of የ personal አይነት ጥያቄዎች ባይሆኑ መልካም ነው። እሺ።
ሰላም አመሻችሁ። እንዴት አመሻችሁ?
Okay፣ ዘላለም እንኳን ደህና መጣህ።
እንኳን ደህና ቆያችሁ። በጣም ነው ማደንቃችሁ፣ በጣም ነው መወዳችሁ።
እግዚአብሔር ያክብርልን ወንድማችን፣ እግዚአብሔር ያክብርልን። እሺ።
በነገራችን ላይ እኔ ከካቶሊክ እምነት ነበረ አሁን ወደ ኦርቶዶክስ እምነት የቀየርኩት እና ወደ 2 ዓመት የሚያክል የአኬን ትምህርት ተምሬያለሁ፣ እንደዚሁ ኦንላይን ማለት ነው። እና ብዙ ነገሮችን ተምሬያለሁ። ግን ሁልጊዜ ጥያቄ የሚሆንብኝ ነገር አለና አብዛኛው ቅዳሴና እንትኖቹ ስለሚመሳሰሉብኝ የካቶሊክ እምነት ከኦርቶዶክስ እምነት ያለውን ልዩነት ምናልባት እሱን ብታስረዱኝ።
Okay፣ ኢዮብ ትሄድበታለህ፣ እድሉን ልስጥህ።
እሺ፣ ትንሽ ነገር ለማለት እና ሌላውን አብዝታችሁ ትሉበታላችሁ። የካቶሊክ እና የኦርቶዶክስ ልዩነት ምንድን ነው የሚለው ነው። ነገረ ክርስቶስ በዋነኝነት እና ትምህርተ ስላሴ ላይ እንደዚሁም ደግሞ ይሄ ፊሎኬ የሚለው የመንፈስ ቅዱስ ስርጸት የሚለው ላይ እና የነገረ ክርስቶስ ላይ ባህሪ ላይ እንለያያለን። ሚስጥራቶች ላይ አገላለጽ ልዩነት አለን። በተለይ ከጌታ ስጋና ደም አንጻር በዋነኝነት እነዚህ ናቸው። ሌሎቹን ደግሞ ወንድሞች ቀጥሉ።
Yeah፣ ኢዮባ ባጭሩ እንዳስቀመጠው ነው ወንድማችን ዘላለም። ፊሎኬ ትምህርቱን ታውቀዋለህ አይደል?
አዎ።
ያው እንደምታውቀው ከምን አንጻር ነው አሉ ሌሎች አንዳንድ ተጨማሪ የሚነሱ ሀሳቦችም አሉ። ግን ፊሊዮኬ ለምሳሌ የ Niceno Constantinople Creed እምነት መግለጫን አይተህ ከሆነ የኒቂያና የቆስጠንጢንያ ጉባኤ አንድ ላይ የተደረገውን ስለ መንፈስ ቅዱስ ሲናገር ከአብ የሚወጣ ተብሎ ነው አይደለ? የቀደመችው ቤተክርስቲያን እምነቷ። Okay።
ትክክል። አዎ።
እና እሱን ነው አሁን እኛ ምንድን ነው ፊሊዮኬ የሚለው ትምህርት ወይ ደግሞ መንፈስ ቅዱስ ከአብና ከወልድ ነው የሚወጣው የሚለው ትምህርት በእኛ ቤተክርስቲያን ለምሳሌ በ Oriental ዘንድም በ Eastern ኦችም ዘንድ ሄደህ ብትመለከት እንደዚህ አይነት ትምህርት የለም። በካቶሊኮች ዘንድ ግን አለ ፊሊዮኬ የሚለው ትምህርት። ፊሊዮኬ የሚለው ትምህርት okay። ምንድነው እኛ የምናምነው everything is done by the Father through the Son in the Holy Spirit ነው። የቅድስት ሥላሴ ትምህርታችን እምነታችን ይሄ ነው። Okay፣ በአማርኛ አንዳንዴ through የምትለዋ ቃል ትንሽ ስለምታስቸግር ነው። Everything is done by the Father through the Son in the Holy Spirit ነው። እና ፊሊዮኬ የሚለው ትምህርት አሁን ካቶሊኮች ጋር ያለው ትምህርት ምንድን ነው? የናይሲኖ ኮንስታንቲኖፕል እምነት መግለጫ ላይ የተቀመጠው ምንድን ነው? መንፈስ ቅዱስ ከአብ እንደሚወጣ ነው። የመጀመሪያው ቤተክርስቲያን እምነት መግለጫ ላይ ያስቀመጠችው እሱን ነው። ስለዚህ እኛ እሱን ነው የምናምነው። እንደምታውቀው ይህ ትምህርት አንዱ ምክንያት ነው አይደል? 1054 ላይ Eastern ኦች ራሱ ከካቶሊኮች እንዲገነጠሉ ያደረጋቸው አንዱ ዋናው ምክንያት ራሱ ይሄ ነው አይደለ? ዘላለም ኔትወርክ እያስቸገረው መሰለኝ፣ late ሆኖ ነው የሚደርሰው መሰለኝ። Okay፣ ኔትወርክ እያበራበት ስለሆነ አንተ ጋር አርፍዶ ነው የሚደርሰው መሰለኝ እና በዋናነት እሱ ነው። በቃ ኔትወርክ እያስቸገረ ከሆነ okay፣ እሺ።
እና filioque የሚለው ትምህርት አለ። መንፈስ ቅዱስ እኛ ከአብ ነው የሚሰርጸው ብለን ነው የምናምነው። ካቶሊኩ ዘንድ ከአብና ከወልድ የሚል እምነት ነው ያለው። ከዛ ባለፈ ነገረ ክርስቶስ ላይ እኛ የምናምነው we believe in the one nature of the incarnate Logos፣ አንድ ባህሪ ባለው ስግው ቃል ኢየሱስ ክርስቶስ ነው እኛ የምናምነው። እሱንም ያው የነ ቅዱስ ቄርሎስ ኤፌሶን ጉባኤን በ431 ዓመተ ምህረት ኤፌሶን ላይ ጉባኤ ተካሂዷል። እንደምታውቀው በአንዲቷ ቤተክርስቲያን ያንን ንስጥሮስን ለማውገዝ ያንን ጉባኤ lead ካረጉት ታላላቅ የቤተክርስቲያን አባቶች ውስጥ አንዱ ቅዱስ ቄርሎስ ነው እንደምታውቀው። እና እነ ቅዱስ ቄርሎስ የነበራቸው እምነት አንድ ባህሪ ባለው ስግው ቃል ኢየሱስ ክርስቶስ እናምናለን ነው። እና ያንን እምነት ነው ይዘን የምንቀጥለው። ካቶሊኮች ጋር ስትሄድ ደግሞ two nature of Christ ነው፣ ኢየሱስ ክርስቶስ ሁለት ባህሪ ያለው የሚል እምነት ነው። እዚህ ጋር ልዩነት አለን። ከዛ ባለፈ ያው ስርዓት ነክ ነገሮች አንዳንድ ነገሮች አሉ። Maybe ሌላ በትልቁ ሊነሳ የሚችለው ነገር purgatory የሚባለው ነገር ነው። እዛ area ላይ እኔ detail በደንብ ጥናት አላደረኩም እውነት ለማውራት። Purgatory የሚለውም ልዩነት አለ። Purgatory፣ የ purgatory ትምህርት ካቶሊኮች ጋር ያለው ትምህርት ማለት ነው።
Okay። አይ በጣም አመሰግናለሁ። ማለት ብዙ ጊዜ ጥያቄ ስለሚሆንብኝ ነበረ እንጂ ያው እኔ አሁን ላይ ሙሉ ለሙሉ ራሴ ተጠምቄ ምን ብዬ ኦርቶዶክስ የሆንኩ ነኝ እና ቅርብ ጊዜ ነው።
እግዚአብሔር ይመስገን።
ግን ትምህርቱን በደንብ ለማወቅ ማለት detail ነው፣ ከመቀየራችን በፊት detail ስለዛ ነገር ማወቅ አለብን አይደል? እና በደንብ አጥንቼ በደንብ ተምሬበት ነው። እና አባቶቼም የንስሐም አባቴ በጣም ነው ያስተማሩኝ። በጣም ጀግና አባት ናቸው። እና ይህን ለመናገር ነው። በጣም ነው የማመሰግነው ለመለሳችሁልኝ መልስ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። ዘላለም ወንድማችን ጌታ በነገር ሁሉ ከአንተ ጋር ይሁን። እግዚአብሔር ያክብርልን። እሺ
አሜን አሜን።
ቀጣይ ሰው እሺ፣ እዮባ ሽፈራውን ተቀበለው።
ሰላም፣ እንዴት አለ ሽፈራው?
ጤና ይስጥልን። እንዴት ዋላችሁ?
እግዚአብሔር ይመስገን አለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የሆነ ጥዝ የሚል ድምፅ አለ። Earphone ምናምን ይሆን?
Okay፣ earphone ነው የሚሆነው። አሁንስ?
አለች። አሁንም
Okay፣ earphone ኑ ልንቀለው።
ንቀለው። አዎ፣ አሁን ቆንጆ ነው።
Okay፣ የ earphone ኑ sensitive ስለሆነ earphone ኑ ነው። Okay፣ ጥያቄዎች ነበሩኝ። በርከት ያሉ ጥያቄዎች አሉኝ። የተወሰኑት ለዛሬ ላንሳና ቀሪውን ደግሞ ሌላ ጊዜ አነሳለሁኝ።
እሺ።
የመጀመሪያው ጥያቄ ሰማይና ምድር ከተፈጠረ ምን ያክል ጊዜ ይሆነዋል? ከሰው ብዙ ጊዜ ከሰው ልጆች ወደ ምድር ወይም የሰው ልጅ በምድር መኖር ከጀመረ ጊዜ ያለው እና ምድር ከተፈጠረች ያለው ጊዜ በሳይንሱ ዓለም የሚነገር አለ። ለምሳሌ ምድር ከተፈጠረች ወደ 9 ቢሊዮን ዓመት ነው ይባላል። አንዳንድ ደግሞ ሳይንሱ ደግሞ ስለ ሰው ልጆች ታሪክ ይህን ያክል ሚሊዮን ዓመት እንደዚህ ሰው ነበረ ምናምን ይላል እየተባለ የሚወራ ብዙ ጊዜ ጭብጥ ያልያዘ በእኔ በኩል መረጃ ስለነበረ ይህ መረጃ እንዲጠራ ነው። ስለዚህ ምድር ወይም ሰማይና ምድር ከተፈጠሩ ምን ያክል ጊዜ ሆኗቸዋል? አንደኛው እሱ ነው።
የመጀመሪያውን በአጭሩ መልሰው።
ሁለተኛ
የመጀመሪያው በአጭሩ በቤተክርስቲያናችን ትውፊት መሰረት ጌታ ሰው እስኪሆን ያለው የብሉይ ኪዳን ማለት ነው። ጌታ ሰው ሆኖ ሞትን እስኪገፍልን ድረስ የነበረው 5500 ዓመት ነው። ሲደመር 2000 ስንት ላይ ያለ ነው? 20 ምናምን አይደል? 2024 አይደለ?
ከመቼ ጀምሮ ነው 5500? አዳም ወደ መሬት ከተጣለበት ጀምሮ።
5500 ሲደመር 2024 አንድ ላይ 7000 ምናምን ይሆናል ማለት ነው። ስንደምረው እንደዚህ ነው።
አዳም ይሄ አዳም ወደ መሬት ከተጣለበት ጊዜ ያለውን ጀምሮ ነው። የተስፋው ቃል መነገር ከተጀመረበት ጊዜ ጀምሮ ማለት ነው።
ከ5500 ዘመን በኋላ ተወልጄ አድንሃለሁ የሚል ትውፊት አለ። ስለዚህ ለአዳም ይሄ ተገብቶለታል።
አዳም ኃጢአት ሰራ፣ የተስፋ ቃል ተሰጠው። ይህ ዘመን የተቆጠረው የተስፋ ቃል ከተነገረበት ጊዜ ጀምሮ ያለውን ሲቆጠር እየተቀነሰ እየተቀነሰ ስለሚመጣ የተቆጠረ ጊዜ ነው። ከዛ በፊት ያለው ጊዜ አንደኛ አዳም ከተፈጠረ በኋላ ከምድር ወደ ገነት ሄደ። መቼ ሄደ?
በገነት ምን ያክል ጊዜ ብቻውን ቆየ? ከሔዋን ጋር ምን ያክል ጊዜ ቆየ? አንደኛ እሱ ነው። ሁለተኛ እንግዲህ ሰኞ ሰማይና ምድር ፈጠረ፣ ማክሰኞ ምናምን፣ ዓርብ አዳምን ፈጠረ ይላል እና ሰኞና ማክሰኞ ምድር ተፈጥራ አዳም ዓርብ ሲፈጠር፣ ያው ሲፈጠር የ30 ዓመት ጎልማሳ አድርጎ ነው የፈጠረው። የተፈጠሩት እጽዋት ለምግብነት ዝግጁ ነበር ወይ? ወይስ ምን ሲመገብ ነበር አዳም? በዚህ መካከል ላይ የዓመታት gap አይኖርም ወይ? አንደኛ እሱ ነው። ሁለተኛ ቅድም እንደነገርኩ ሰማይና ምድር ከተፈጠሩ ወዲህ ሳይንሱ የሚለው ቆይ ልጨርስልህ ጥያቄ።
አንዴ ወደ ሌላ ከመሄድ በፊት አንዴ ቆይ ትጨርሳለህ። አንዴ።
እሺ።
ሳይንስ በሚለው ከሆነ ማረጋገጫ የምንሰጠው፣ ሳይንስ የሚለውን ለማረጋገጫ የምትወስደው ከሆነ አንዳንድ እንትኖች ይነሳሉ። እኔም ማነሳቸው ነገሮች ይኖራሉ። ለምሳሌ ሳይንስ አንተን ከዝንጀሮ እንደመጣህ እንጂ እግዚአብሔር እንደፈጠረ አያምንም አይደለ? So ሳይንስና እምነትን በየቦታው አድርገን የምንጠቅስባቸው ቦታዎች ሊኖሩ ይችላሉ። ግን እንደዚህ አይነት ጉዳዮች ሲነሱ በተለይ ከስነ ፍጥረት ታሪክ እና ደግሞ ጥንት ላይ አሁን በአዳም ዘመን ላይ ሳይንስን ጠቅሰህ የምታነሳው ነገር ካለ አላቅም፣ ሊጠቀስ ይችላል ብዬ አላስብም ነው እኔ በዋነኝነት። ለማንኛውም ግን ቅድም የነገርኩ ለምሳሌ አዳም ካጠፋ በኋላ እግዚአብሔር የሰጠው ቃል አለ። በዚህ ቃል መሰረት 7000 ምናምን ዓመት፣ በፈረንጆቹ ነው መሰለኝ 24 ያልኩት፣ በእኛ 17 ዓመተ ምህረት። እሺ፣ ስለዚህ ይህን እናውቃለን። ከዚህ detail ሄዶ የተለያዩ እይታዎች ሊቀመጡ ይችላሉ። 7 ዓመት ነበረ፣ እንደዚህ ነበረ የሚባሉ እይታዎች ይኖራሉ። ግን exact እንዲህ ነው ብሎ መወሰን፣ ቆይ አንዴ፣ exact እንደዚህ ነው ብሎ መወሰን አይቻልም።
አይ
So የምናውቃትን ያክል ብቻ እናውቃለን። ከዛ የተረፈ ያለውን እያንዳንዱ ነገር ላይ አናውቅም። እንስሳት ማን ነው እጽዋቶች ተፈጠሩ፣ ሲፈጠሩ በቅለው ለመበላት ደርሰው ነው ሳይደርሱ ነው አላስቀመጠም መጽሐፍ። በቃ እንደበቀሉ ወይም እንደፈጠራቸው ብቻ ነው የነገረን፣ እሱ እናውቃለን። ከዛ የተረፈውን እኔ በበኩሌ አላውቅም። የተቀመጠበት ካለ ግን እንደው እንደዚህ አይነት የሚያወዛግብ ነገር አግኝተህ ከሆነ የተቀመጠበትን ነገር ከጠቆምከኝ እኔም አውቃለሁ ማለት ነው ወደፊት።
ለምሳሌ ምን የሆነ ቦታ ላይ ሳነብ፣ እኔ እውነት ይሁን ውሸቱን አላውቅም፣ አዳም ከተፈጠረ በኋላ ወደ ገነት ተወስዷል። በገነት የተቀመጠው 7 ዓመት ብቻውን እንደ እግዚአብሔር ዓመት ነው ይላል። እንደገና ከሔዋን ጋር 7 ዓመት፣ ይህም እንደ እግዚአብሔር ዓመት። እንግዲህ አንድ የእግዚአብሔር ቀን በእኛ 1000 ዓመት ነው አይደለ?
እንትን የለም፣ ማስረጃ የለውም።
እንግዲህ
ሽፈራው ይቅርታ ወንድሜ መሀል ላይ ገባሁብህና ማስረጃ የለም ስል ምንም አይነት ማስረጃ እንደ እግዚአብሔር ዓመት አዳም በገነት 7 ዓመት ተቀመጠ የሚል ምንም ማስረጃ የለም።
ማስረጃ የለም።
በመጽሐፍ ቅዱስም ሆነ በጥንታውያን ጽሑፎችም ሆነ ምንም እግዚአብሔር አምላክ፣ okay፣ እግዚአብሔር አምላክ መጽሐፍ ቅዱስ ለሰው ነው አይደል የተጻፈው?
ጥሩ እሺ።
መጽሐፍ ቅዱስም ሆነ የትኛውም ነገር እግዚአብሔር ሰዎችን communicate ሲያደርግ ለሰው purpose ነው አይደል communicate የሚደረገው አይደል? ስለዚህ የሚጻፈውም ሆነ ያ ነገር ሲጻፍ ከሰው አንጻር ነው የሚጻፈው። Okay፣ አዳም በገነት 7 ዓመት ተቀመጠ፣ ከሔዋን በፊት ብቻውን ተቀመጠ ሲባል 7 ዓመት ሲባል በሰውኛ 7 ዓመት ነው። Okay፣ በሰውኛ 7 ዓመት ነው።
በሰውኛ 7 ዓመት ነው።
አዎ፣ of course, of course።
Okay።
ነገርኩህ። መጽሐፉ ሲጻፍ ራሱ ይኸው Bible ም ሆነ ጥንታውያን የታሪክ መጽሐፍትም ሲጻፉ፣ okay፣ አሁን ለምሳሌ በእኛ ቤተክርስቲያን እነ መጽሐፍ አክሲማሮስ አሉ፣ ጥንታውያን ጽሁፎች ስለ ስነ ፍጥረት በደንብ የሚያብራሩ። እና communicate ማድረግ የተፈለገው audience ኡ ሰው እስከሆነ ድረስ፣ audience ኡ ማለት ነው አይደለ? ያንን ጽሁፍ የሚቀበለው audience ኡ ሰው እስከሆነ ድረስ በ audience ኡ መሰረት ያደረገ ጽሁፍ ነው ሁሌ የሚጻፈው። ስለዚህ 7 ዓመትም ሲባል ለምሳሌ ልጠይቅህ፣ አዳም 900 ምናምን ዓመት ነው የኖረው የተባለው በእግዚአብሔር ዓመት ነው በሰው ዓመት ነው?
በሰው ዓመት።
ስለዚህ አየህ አይደል ምን ያህል ቅድም ካልከው point ጋር ምን ያህል clash እንደሚያደርግ ይሄን ላንሳና ይሄንን እንለፈው። ቅድም ምን አልከኝ? አዳም 7 ዓመት በገነት ኖረ የተባለው የአዳም እድሜ ውስጥ የሚካተት ነው አይደል?
የአዳም እድሜ እንግዲህ ምንድን ነው እኔ ያነብ ያገኘው ምንድን ነው ምናልባት
ቆይ ቆይ ስማኝ አንዴ ሽፈራው፣ ሽፈራው ቆይ አንዴ ግልጽ ላድርግልህ፣ ያነሳው argument ራሱ እንደማያስኬድ ማለት ነው። ያነበብከው ነገር አዳም 7 ዓመት ኖረ። አሁን አንተ ያነበብክበት ቦታ ላይ አዳም 7 ዓመት ኖረ የተባለው የአዳም እድሜ ውስጥ የሚካተት ነው አይደል? በገነት
Okay፣ ልመልስልህ እሱን። እሺ።
ሽፈራው ነው አይደለም?
የሚካተተው እኮ ልመልስልህ እሱን አብራርቼ።
ምንም ማብራሪያ አያስፈልጉም። የአዳም እድሜ ውስጥ የሚካተት ነው አይደለም? ሰዓታችንን በአግባቡ እንድንጠቀም ነው ወንድሜ።
አይካተትም። እሺ።
Okay፣ በገነት የኖረበት አዳም እድሜ ውስጥ አይካተትም?
አይካተትም።
ለምን?
930 ዓመት በምድር ላይ የኖረው ነው። ያኛውን በገነት የኖረውን ይላል እ?
በምድር ብቻ? በምድር ብቻ?
በምድር 930 ዓመት በምድር ብቻ የኖረው ነው።
አለ ማስረጃ እንደዛ የሚል?
እንግዲህ መጽሐፍ ላይ የተጻፈ እንደዚያ ነው የሚል ያገኘሁትን ነው። እንግዲህ ምናልባት ተሳስቼ ሊሆን ይችላል። እኔ እንግዲህ ያገኘሁትን
በቃ ለማንኛውም እንዲህ እናድርግ ወንድማችን፣ ዞሮ ዞሮ ይሄ አሁን ለህይወትም ሆነ ለድነት የሚጠቅም ነገር አይደለም። ከእኛ ዮባም ቀደም የመለሰልህ ከቤተክርስቲያናችን አስተምሮ በእኛ ቤተክርስቲያን ብቻ ሳይሆን ከጥንታውያን አብያተ ክርስቲያናትም ዘንድ ስትመለከት የምድር እድሜ አሁን ኢዮባ ቀደም እንዳለ እስካሁን ባለችበት 7,000 ምናምን ዓመት ነው ተብሎ ነው የሚታሰበው። እንደዛ ነው የሚታመነው ከክርስትና point of view። ነገር ግን ሌላ ቀን እዚህ topic ላይ በደንብ detail ማውራት እንችላለን። አሁን ግን ብዙ ሰዎች guest ላይ እየጠበቁ ስለሆነ እንደው ድካም እንዳይሆንብን ሌላ ጥያቄ ካለ ወደ ሌላ ጥያቄ እንሂድ።
ወደ ቀጣይ ጥያቄ ላይ ምናልባት እንግዲህ ወደ ይሄ ለድህነት አይሆንም ካላችሁ ሌላ ጊዜ ርዕስ ሰጥተነው እንወያይበታለን።
አንድ ጥያቄ ፈቅድልሃለሁ።
ወደ ቀጣይ ልሂድ።
በቃ አንድ ጥያቄ ፈቅድልሃለሁ።
አንድ ጥያቄ
እሺ።
Okay። አንደኛው ጥያቄ ምንድን ነው?
ቆይ ማክ፣ ችግር የለውም ማክ። ቆይ አሁን ይሄ ምንም ብዙም እንትን አይደለም። ቀጥል።
አንደኛው ጥያቄ
አይ መልስ ሳይሆን እንትን እንዲጠቁመው ነው፣ እንዳያነበው ማለት እንደዚህ ሳይንስና ምናምን እያጋጠመው አንድ ላይ እንትን እየሆነ ካለ የዲያቆን ያረጋል አበጋዝን ሳይንስና ሃይማኖት የሚለውን ቢያነብ እንመክረዋለን። ማለት እንትን suggest እናደርገዋለን።
Yeah፣ እሱም ጥሩ መጽሐፍ ነው። By the way እዚህ atheism ላይ ያሉ ሰዎች፣ maybe ከታች የምሰሙ ሰዎችም እግዚአብሔር አለ የለም፣ ሳይንስ ሃይማኖት የሚባሉ ነገሮች፣ የሳይንስና ሃይማኖት የሚለው የዲያቆን ያረጋል አበጋዝ በጣም ጥሩ መጽሐፍ ነው። መጽሐፉን ገዝታችሁ ብታነቡት recommend እናደርጋለን። እሺ ቀጥል ሽፈር።
ጥሩ፣ እሺ፣ ወደ ጥያቄ ልሄድ። ሌላኛው ጥያቄ መናፍቃን የሚያነሱት ጥያቄዎች አሉ። እሱን ጥያቄ ምንድን ነው? ከምልጃና ከተራድኦ ጋር የሚያያዝ ነው እና ለምሳሌ ብዙ ሰው ይላሉ በአንድ ጊዜ ወደ መልአክ ወይም ወደ ቅዱሳን ሰማዕታት ጸሎት ቢያደርጉ የእነዚህን ሰዎች ጥያቄ በአንዴ ብዙ ቦታ መገኘት ስለማይችሉ መስማት አይችሉም፣ ስለዚህም አያማልዱም ብለው ይከራከራሉ። የእኛ ሰዎች በዚህ ዙሪያ ሲያስተምሩ እኔ በኦርቶዶክስ እምነት ካልነገርኳችሁ፣ ለምሳሌ መምህር ዶክተር ዘበነ ለማ መልአክ የብዙ ሰዎችን ጸሎት ሰምቶ በአንድ ጊዜ ተራድኦ ማድረግ ይችላል ብሎ ሲያስተምር ሰምቼዋለሁ። ሌላ አንድ ዲያቆን ስሙን ረሳሁት። አይ ይሄ omnipresent ምናምን የሚባል ነገር አለ መሰለኝ። ያ ለእግዚአብሔር ነው በአንድ ጊዜ ብዙ ቦታ የመገኘት ወይም ሙሉነት እና ይሄ ለመላእክት ስለማይሰጥ መላእክት በአንድ ጊዜ ብዙ ቦታ መገኘት ስለማይችሉ እንዲህ አይነት ነገር አያደርጉም። ነገር ግን በአንጻሩ ምንድነው የሚያደርጉት አለ። ለምሳሌ ገብርኤልን አድነኝ ብዬ ብለምነው ገብርኤል በብስሩ የሚመራው ነገር ስላለው ከአንዱ ነገድ አንዱን ልኮ እንዲያድነው ያደርጋል እንጂ በአንድ ጊዜ ብዙ ቦታ እንደ እግዚአብሔር ስለማይገኝ እንደዚህ አይነት ስራዎችን አይሰራም። ስለዚህ እምነታችን ተጠንቅቀን አለ። Okay፣ ለመላእክት ይሄን ከሰጠው ጻድቃን ሰማዕታት በአንድ ጊዜ ብዙ ጸሎትን ሰምተው ተራድኦ ማድረግ አይችሉም ወይ? መልአክስ ነገ ስላለው ላከ፣ ጻድቃን ሰማዕታት ምንድን ነው የሚሆነው? ይሄ ነገር አሻሚ ስለሆነ እዚህ ጋር እስኪ ማብራሪያ ብትሰጡበት የሚል ብዙ ጊዜ የሚነሳ ሀሳብ ስለነበረ በዚህ ጉዳይ ላይ ለእኔ የተሻለ እውቀት እንዲኖረኝ ሲጠይቁኝ ምላሽ መስጠት እንድችል ማወቅ ስላለብኝ ነው። ይሄን
እሺ፣ አሁን ያነሳቸው like መምህራን maybe አንድ ነገር ላስተካክልክና ልለፍ። ዲያቆን ዶክተር ቴድሮስ ይባላሉ። ዲያቆን ዶክተር ቴድሮስ ካልተሳሳትኩ ዲያቆን ነው አይደል? ዮባ title ኣቸው ዶክተር ቴድሮስ።
ዲያቆን ዶክተር ነው።
አዎ። አሁን እሳቸው ቪዲዮውንም እኔ እንዳጋጣሚ አይቼዋለሁ። መላእክት ብዙ ቦታ አይገኙም አላሉ። Okay፣ አንድ ነገር ማጥራት ያለብን ነገር መላእክት ብዙ ቦታ አይገኙም አላለም። ቪዲዮቸውን ተመልክተህ ሄደህ ማየት ትችላለህ። ያሉት ምንድን ነው? መላእክት ሁሉም ቦታ መገኘት አይችሉም። Of course ይሄ የቤተክርስቲያን ትምህርት ነው። መላእክት ሁሉም ቦታ መገኘት አይችሉም። ሁሉም ቦታ መገኘት የሚችለው፣ በአንዴ ሁሉም ቦታ መገኘት የሚችለው ማን ነው? እግዚአብሔር አምላክ ብቻ ነው። በባህሪው በአንዴ ሁሉም ቦታ መገኘት የሚችለው እግዚአብሔር አምላክና እግዚአብሔር አምላክ ብቻ ነው። Omnipresent የሚባለው እግዚአብሔር ነው። በአንዴ ሁሉም ቦታ present መሆን የሚችል እግዚአብሔር አምላክ ነው። መላእክት በአንዴ ብዙ ቦታ ሊገኙ ይችላሉ። Of course ይገኛሉ። አሁን ምንድን ነው የመላእክትን ባህሪ፣ ከመላእክት ልጀምርና ወደ ጻድቃን ሰማዕታት እመጣለሁ። የመላእክትን ባህሪ መላእክት እንዲህ ናቸው፣ size ኣቸው እንዲህ ነው ብለን እንዲህ ብለን መናገር እንዲህ ላንብብልህ። እሺ፣ ለምሳሌ ራእይ 18 ላይ እንዲህ የሚል ቃል አለ። ከዚህም በኋላ ጥቅሶቹን እየጻፍክ ነው ሽፈራው?
Record እያደረኩ ስለሆነ ችግር የለም፣ ቀጥል።
የዮሐንስ ራእይ ምዕራፍ 18 ላይ እንዲህ ይላል። ለምሳሌ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል ዮሐንስ። ከክብሩም የተነሳ ምድር በራች ይላል። ከምኑም የተነሳ? ከክብሩ የተነሳ። አንድ መልአክ ነው ሲወርድ ያየው። Okay፣ ማስተዋል ያለብን ነገር እሱ ነው። አንድ መልአክ ከሰማይ ሲወርድ ያያል፣ ከክብሩም የተነሳ ምድር በራች። Okay፣ የአንድ መልአክ ክብር ምድር ማብራት ከቻለ መላእክት እኛ መናፍስት ናቸው። እኛ አሁን አናያቸውም። Of course ብዙ ጊዜ በቤተክርስቲያናችንም በስዕለ አድኅኖ መልክ መጽሐፍ ቅዱስም ላይ ምንድን ነው በሰው አምሳል ስለሚገለጡ ነው እንጂ በክብራቸው አናቃቸው። መላእክት መናፍስት ናቸው። Okay፣ አንድ መልአክ ከክብሩ ብዛት የተነሳ ምድር በራች ከተባለ ምድር ለምሳሌ ለአንድ መልአክ ነገርኳቸው፣ ለእነ ቅዱስ ሚካኤል ለእነ ቅዱስ ገብርኤል ምድር የምትባለው ፕላኔት በጣም minor ትንሽ ነገር ልትሆን ትችላለች። አናውቅም ይሄንን በባህሪያቸው፣ ግን ክብራቸውን መጽሐፍ ቅዱስ ገልጦልናል። ከአንድ መልአክ ክብር የተነሳ ምድር በራች ይላል። ስለዚህ አንድ መልአክ ቅዱስ ሚካኤል ሊሆን ይችላል፣ ቅዱስ ገብርኤል ሊሆን ይችላል። ምድር ላይ የሚደረጉ ነገሮችን፣ ምድር ላይ የሚከናወኑ ነገሮችን አያውቅም ብለን መደምደም አንችልም። መጽሐፍ ቅዱሱ እንደዛ ስለማይለን፣ okay፣ እንደዛ ስለማይለን፣ ስለዚህ ከዚህ angle እንረዳለን። ከዛ ባለፈ ከዚሁ ከመላእክት ጋር አንድ ነገር ልጨምርልን። ጸሎት እንዴት ሊያውቁ ይችላሉ ከሚለው ነገር አንጻር የዮሐንስ ራእይ ምዕራፍ 8 ላይ እንዲህ የሚል ቃል አለ። የዮሐንስ ራእይ ምዕራፍ 8 ቁጥር 1 ላይ ሰባተኛው ማኅተም በተፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። እሺ፣ በእግዚአብሔርም ፊት የሚቆሙ ሰባትን መላእክት አየሁ። የሚቆሙትን ሰባቱን መላእክት አየሁ። እንግዲህ በቤተክርስቲያናችን ምን ይባላሉ እነዚህ? ሊቃነ መላእክት የሚባሉት ማለት ነው። ሰባትን መለከት ተሰጣቸው። ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምሩ ብዙ ዕጣን ተሰጠው። አስተውል። ከዛ ምን ይላል? የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። አሁን ሽፈራ ወንድማችን ከዚህ የምንረዳው ምንድን ነው? ሰው ጸሎቱ ራሱ ወደ እግዚአብሔር የሚደርሰው በመላእክት በኩል እንደሆነ ያሳያል አያሳይም? ይህ ጥቅስ?
አውቀዋለሁ፣ ጥቅሱንም አውቀዋለሁ። ልክ ነህ። ጥቅሱንም አውቀዋለሁ፣ አምናለሁኝ።
ስለዚህ ከዚህ የምንረዳው ጸሎታችን ራሱ ወደ እግዚአብሔር የሚወጣው በሰማይ በእግዚአብሔር ዙፋን ፊት የሚቆሙ መላእክት አሉ። ከነሱ እጅ ነው ጸሎታችን ወደ እግዚአብሔር ፊት የሚወጣው።
ልክ ነህ። ይህንን አውቃለሁ። ልክ ነህ። የእኔ ጥያቄ ምንድን ነው? በአንድ ጊዜ የብዙ ሰዎችን ጸሎት ይቀበላሉ እና ያድናቸውማል። ያንን ነው እዚያ ላይ እንጂ ይህን ጥቅስ አውቀዋለሁ። ልክ ነህ። ቀጥል።
ሀሳቤን እኮ አላስጨርስ አልከኝ። ስለዚህ ከቅዱሳን ጸሎት ጋር ሲባል የብዙ ሰው ጸሎት ነው አይደል? ከመልአኩ እጅ ወደ እግዚአብሔር ፊት እየወጣ ያለው ነው አይደለም?
ነው።
የእነዚህን ሰዎች ጸሎት ያውቃል አያውቅም መልአኩ?
ስላወቀ ነው ዞት ሄደ።
አይደል? ያውቋል ጸሎቱና። አልተዋጠለም መሰለኝ። አባባል እንዴት ነው?
አይ እየሰማሁ ነው። በጣም እንትን እያልኩ ነው። ጥቅሱን ታስቀድም አውቆ ስለነበረ ይህን ያክል አሁን የነገርከኝ ያክል አልተረዳሁትም ነበር። ቀጥል፣ ተመችቶኝ ነው።
ምን መሰለህ፣ ከቅዱሳን ጸሎት ጋራ፣ ከቅዱሳን ጸሎት የሚለው የብዙ ክርስቲያኖች ጸሎት ማለት ነው። ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ ያ መልአክ okay የብዙ ክርስቲያኖችን ወይ ደግሞ የብዙ ቅዱሳንን ጸሎት ይዞ ወደ እግዚአብሔር ፊት አወጣው ይላል ጥቅሱ እንደሚናገረው። ስለዚህ ያ መልአክ የእነዚህን ክርስቲያኖች ጸሎት ካወቀ እነ ቅዱስ ሚካኤል እነ ቅዱስ ገብርኤልም ደግሞ መልአክ እንደመሆናቸው፣ ቅዱሳን መላእክት ሊቃነ መላእክት እንደመሆናቸው ይህንን ነገር ያደርጋሉ። Okay፣ ስለዚህ ለምሳሌ ቅዱስ ሚካኤል የኢዮብን፣ የጋዲሳን፣ የኢዮባን፣ የመኳንንትን የእኛን ጸሎት አያውቅም ማለት ዘበት ነው። እንደው መጽሐፍ ቅዱስ ላይ ለምን ከእጃቸው ጸሎት ራሱ የሚወጣው በእግዚአብሔር ፊት የሚወጣው ከእጃቸው እንደሆነ መጽሐፉ ስለሚናገር ማለት ነው አይደል?
ይህንን በተለያየ ሰዓት የተሰበሰበ ጸሎት ተብሎ ሊተረጎም አይችልም። በአንድ አፍታ፣ በአንድ event፣ ምንድን ነው፣ በአንድ moment የተሰበሰበ ጸሎት እና ወይም በተለያየ time ተሰብስቦ የሄደ ወደ እግዚአብሔር የሚያደርግ ጸሎት ተብሎ ሊተረጎም ይችላል አይችልም? ምናልባት እንደዚህ አይነት ጥያቄዎች እንዳያስነሱ ለግንዛቤ።
እንደው ስታስበው እግዚአብሔር አምላክ እንደው ስታስበው በእግዚአብሔር አሰራር ለምሳሌ አሁን በዚህ ሰዓት ላይ ቆሞ የሚጸልዩ ጸሎቶች አሉ። እግዚአብሔር እንደው ቆይ ኢዮባ የብዙ ሰዎች ጸሎት አንዴ ሰብሰብ ይበልና ወደ እኔ ይምጣ የሚል ይመስላል? ሽፈራው?
እንዲህ ተብሎ ሊተረጎም ይችላል አይችልም? የኔ ጥያቄ ነው። ምክንያቱም እንደነገርኩህ ለግንዛቤ ነው።
አይተረጎምም፣ ሊተረጎም አይችልም። እግዚአብሔርን restrict ማድረግ ነው ወንድማችን። ለምን መሰለህ? ሲጀመር እንደዚህ አይነት የእግዚአብሔር አሰራር በመጽሐፍ ቅዱስም አልተገለጠም። እግዚአብሔር ሲጀመር በአንዴ ሁሉም ቦታ የመላ ነው ሲባል he knows everything፣ እግዚአብሔር ሁሉን አዋቂ ነው እና የሆነ ጸሎት ይሰብሰብና አንዴ ጸሎቱ ተሰብስቦ ይወጣል የሚል ነገር የለም። እዚህ ጋር የሚያሳየው የክርስቲያኖች ጸሎት በአንዴ ከመልአኩ እጅ በእግዚአብሔር ፊት ሲወጣ ነው እንጂ የሆነ በዚህ ሰዓት ላይ ሳይሆን እንደዛ ተብሎ ሊተረጎም አይችልም ወንድማችን።
አንድ ነገር ልጨምርልህ።
መልካም፣ ቀጥል። እሺ።
ቀጥል ኢዮባ፣ የቅዱሳን ሰማዕታትንም maybe ጨምረህ እንትን በልበት።
የምኑን ምን አልከኝ ጋድ?
አይ፣ ከአዋቂነት ከ knowledge አንጻር የሰማዕታትንም የቅዱሳንንም እግረ መንገድና አያይዝ ሄድበት።
እሺ፣ የመጀመሪያው ምልጃ ማለት ስለሌላው መለመን ማለት ነው። የመጽሐፍ ቅዱስ ማህበር መዝገበ ቃል ላይ ምን ብሎ ይፈታል? ምልጃ ይልና አንዱ ስለሌላው መለመን ይላል። መላእክት ስለሌላው ይለምናሉ ወይስ አይለምኑም ነው መሰረታዊ ጉዳይ። የምልጃ መሰረታዊ ትርጉም ምን ስለሆነ ይሰማሉ አይሰሙም ሳይሆን፣ በሁሉ ቦታ ናቸው አይደሉም ሳይሆን ይለምናሉ ወይስ አይለምኑም። በቀጥታ ትንቢተ ዘካርያስ ላይ 70 ዓመት የተቆጣቸውን የይሁዳና የኢየሩሳሌም ከተሞች የማትምራቸው እስከ መቼ ነው ብሎ መልአኩ ሲጠይቅ አይተናል። ስለነማ? ስለ ይሁዳና ስለ ኢየሩሳሌም ከተሞች፣ ስለ ሕዝቡ ማለት ነው። ጠይቋል ሰው። ስለዚህ ማልደዋል ማለት ነው። ምልጃ ማለት ይሄ ነው፣ ስለሌላው መለመን ነው። ሌላው እንደ መስፈርት አድርገው አይ በሁሉ ቦታ ካልተገኙ እኮ አይማልዱም ማለት ነው የሚል ነገር ያነሳሉ። ለምሳሌ ጳውሎስ ምልጃ ስለ ሰዎች ሁሉ እንዲደረግ እመክራለሁ ይላል ወይም አሳስባለሁ። ይሄ ደግሞ በእግዚአብሔር ፊት ደስ የሚያሰኝ ነው አለ። ሰዎች እንግዲህ ምልጃ ይደረግ ብሎ አዟል። ግን በሁሉ ቦታ ይገኛሉ ሰዎች? በሁሉ ቦታ መገኘትን መስፈርት አድርጎ ነው ምልጃን ያዘዘው። ያዕቆብም ይህን ይናገራል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ባለበት ጊዜ አንዱ ለአንዱ መጸለይ እንዳለበት ተናግሯል። በሁሉ ቦታ መገኘት መስፈርት ነበረ አልነበረም? ስለዚህ ለቅዱሳን ሲባል አይ ከሞቱ በኋላ ብለው ይህን እንደ መስፈርት ያስገቡታል። ለማንኛውም ግን ምልጃ ስለሌላው መለመን ነው። መላእክት ይማልዳሉ። መስማት የሚለው ሲጀመር በድምፅ ሕግ ነው ወይ የሚለውን መሰረታዊ ጉዳይ ነው። ልክ ለምሳሌ አንተ ስትጸልይ ድምፅህን ሰማይ ሄዶ ወይም በመላእክት ባሉበት ብቻ ሄደው ከዛ በጆሮአቸው ሰምተው ነው። እንደኛ አይነት ጆሮ አላቸው መላእክት? እንደዛ ነው ወይ የጸሎት ይሄ የመስማት ያለመስማት ጉዳዩ? እንደዛ ከሆነማ በልብ ልጸልይ አይገባም ማለት ነው።
አይ እንደሱ አይደለም።
እሺ ቆይ አንድ ልጨርስ። በውስጥ ወደ እግዚአብሔርም ቢሆን በውስጣችን ልንጸልይ አይገባም ማለት ነው። የድምፅ ሕግ ከሆነ የጸሎት ስርዓት ግን እንደዛ አይደለም፣ አይደለም። መንፈሳዊ ነው። በመንፈሳዊ ዓለም ያለ ነው። ምልጃ በመንፈሳዊ ዓለም ነው። የመላእክት እውቀት በመንፈሳዊ ዓለም ነው። Plus ደግሞ ፍጥነታቸው፣ ለምሳሌ በጣም ፈጣን ናቸው መላእክት። ከአይን ጥቅሻ እንደው ቤተክርስቲያናችን ከአይን ጥቅሻም ይፈጥናሉ ነው ብላ የምትላቸው አይደለ? በጣም ፈጣን ናቸው መላእክት። በዛ ፍጥነት ያደርጉታል። በሁሉ ቦታ መገኘትና በምድር መገኘት ግን የተለያዩ ነገሮች ናቸው። ሁሉ ቦታ ሲባል ሁሉ ነው፣ እግዚአብሔር በፈጠረው ሁሉ ማለት ነው። ምድር ግን እግዚአብሔር የፈጠራት የተወሰነች ቦታ እንጂ ሁሉ አይደለችም ምድር። ስለዚህ አንድ መልአክ በምድር ተገኘ ማለት በሁሉ ቦታ ተገኘ አያስብለው። ምክንያቱም ለእግዚአብሔር ፍጥረታት ምድር ውስን ቦታ እንጂ ሁሉ አይደለችምና ማለት ነው። የመላእክት የመጀመሪያው ነገር ከዚህ በፊት ሌላ ቤት ገብተም ስትወያይ ሰምቻለሁ። ምናልባት ከዛም አንጻር እንዲጠቅም ምልጃ አንዱ ስለሌላው መለመን ነው። የዘካርያስ ምዕራፍ 1 ቁጥር 12 ላይ መልአኩ ለምኗል ወይስ አልለመነም? ለምኗል። እግዚአብሔርም በሚያጽናና ቃል መለሰለት ይላል ለመልአኩ። ስለዚህ እግዚአብሔርና መልአኩ ተግባብተዋል ማለት ነው። የቀረው የእኛና የሌሎቹ መግባባት ነው። የእነሱን መግባባት ተመስርተን እኛም እንግባባለን፣ መጽሐፍ ቅዱስን የምንቀበለው ከሆነ ማለት ነው። ስለዚህ መላእክት እንደሚለምኑ አይተናል። በሁሉ ቦታ መገኘት የሚለውንም አይተናል። ሁሉ የሚለው ከምን አንጻር ይታያል የሚለው ማለት ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ሲባል እንዴት ነው አንዱ ሲቀር አንዱ እየመጣ እንደዛ አላለም መጽሐፉ። ለምን እንደዚህ አይነት መራቀቅ ውስጥ እንገባለን? መልአክ ያድንሃል፣ ይጠብቃል። ለምሳሌ ጌታ ኢየሱስ ክርስቶስ እነዚህን ከታናናሾች አንዱን እንኳን እንዳትንቁ አለና መላእክቶቻቸው በሰማያት የአባቴን ፊት ያያሉ አለ አደለ? መልአክ ይጠብቅሃል ማለት ነው። የትኛው መልአክ ነው የሚጠብቀን ብዬ ሊጨነቅ አይገባኝም። አስፈላጊ አይደለም ለኔ። እንደሚጠብቀኝ አውቃለሁ። በዙሪያ መልአክ እንዳለ አውቃለሁ። ይሄ በዙሪያ ያለ መልአክ ስለ መዳኔ ይተጋል። አይገርምህም? ዕብራውያን ላይ ሁሉ መዳንን ይወርሱ ዘንድ አይደለም የሚለው፣ የሚያግዙ የሚላላኩ መናፍስት ይላቸዋል። ስለዚህ ስለ መዳኔ ያግዘኛል። እንዴት አድርጎ ያግዘኛል? ወደ ጨለማ ሲሄድ እጅን ጠምዞ ምናምን ወስዶ ወደዛ እያደረገ ነው? አይደለም፣ አይደለም። በጸሎት ነው የሚያግዘኝ እንጂ ጠምዞ ካረገማ የእግዚአብሔር የሰጠኝን ነፃ ፍቃድ መልአክ ነጠቀ ሊሆን ነው። ሰው እንደዛ አይደለም። በአጭሩ ሰፋ አድርጎ ማየት ይፈልጋል። ከቅዱሳን ጋር ተያይዞ የቅዱሳን እውቀት ለምሳሌ ዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ በምድር ያሉ ከምድርም በታች በውሃ ውስጥ ያሉ ፍጥረት ሁሉ ክብር ለእግዚአብሔር ይሁን ሲሉ ሰማው ይላል። ሰምቷል። በእግዚአብሔር መንፈስ ሆኖ ነው የሰማው። የሞቱ ቅዱሳን፣ የሞቱ ሳይሆን ያረፉ ቅዱሳን በእግዚአብሔር መንፈስ ናቸው። እንደዛ ነው የምናምነው። የእግዚአብሔር መንፈስ ከነሱ ጋር ነው ያለው። ስለዚህ በእግዚአብሔር መንፈስ ሆኖ በምድር ያሉት፣ በምድር ላይ ማለት ነው፣ ከምድርም በታች አለ። በመስማት ሕግ ነው፣ በድምፅ ሕግ ነው ምናምን የሚለው እንግዲህ ለዛ ማብራሪያ ያለው ሰው ካለ ያምጣ። እኛ ግን የተባለውን ነው የምናምነው። ስለዚህ ሰምቷል፣ ሰምቷል። ፍጥረት ሁሉ ለእግዚአብሔር ምስጋና ሲሰጥ ሰምቷል። ስለዚህ እግዚአብሔር ገልጦላቸው ቅድም እንዳልኩ በመንፈሳዊ ዓለም ውስጥ ያለ እውቀት አለ፣ ያውቃሉ። ለምሳሌ አብርሃም አውቋል። ሉቃስ ላይ ሄደን መመልከት እንችላለን። ሙሴና ነቢያት አሉላቸው አይደል ያለው መጽሐፍት አለ። ስለዚህ አብርሃም በብዙ ዘመን ይቀድም ነበረ ከሙሴ። በምን አወቀ አናቅም፣ ግን አውቋል። ስለዚህ እዛ ውስጥ ምን አለ ማለት ነው? መለኮታዊ አሰራር አለ። እና አንዳንድ ጊዜ የተሰጠን እንቀበላለን እንጂ detail እኛ እንደምናስበው ይሁን ልንል አንችልም። ከሆነማ ብዙ ነገሮች ለምሳሌ ጴጥሮስ እነኛ ባልና ሚስቶች ሐናንያና ሲፓራ ሄደው የሸጡትን ንብረታቸውን የሸጡትን ግማሹን ደብቀው ነበረ ለሐዋርያቶቹ ያመጡት። ጴጥሮስ ግን አወቀ እና እኛን አይደለም የሸወዳችሁት ያታለላችሁት መንፈስ ቅዱስን ነው አላቸው። በምን አወቀ እሱ? አብሯቸው አልነበረም። አይ እግዚአብሔር ገልጦለት ነው። በቃ ለቅዱሳን እግዚአብሔር ይገልጣል ስላየን ማለት ነው። ከዛ አንጻር መረዳት ያስፈልጋል እንዳላበዛብህ።
Okay፣ የእኔ ጥያቄ እዚያው ላይ እንድታጠቃልለው የመላእክትን ነገራችሁኛል። የቅዱሳን ሰዎች እና የጻድቃን ሰማዕታት በአንድ ጊዜ የብዙ ሰዎችን ጸሎት ተቀብለው በአንድ ጊዜ ምላሽ ይሰጣሉ የሚለው እሱ ጋር በደንብ detail እንድትሄድ ነው። ምናልባት ጊዜ ካለን በጣም ሌላ ወሳኝ ጥያቄ አለኝ።
ምላሽ ይሰጣሉ ይላሉ እንዴ?
ሌላ ወሳኝ ጥያቄ አነሳ። ምናልባት ከሰጣችሁ እድሉን ወይም የሌላ ጊዜ መመለስ ይችላሉ። ችግር የለም። ችኛዋን አብራራልኝና
ዮባ ዮባ።
አዎ፣ አይ ቆይ እዚህ ላይ ይጥራ መሰለኝ።
ምላሽ ይሰጣሉ ይላሉ።
በመጀመሪያ ደረጃ አሁን ወንድማችን ዮባ የጠየቀው ላይ ራሱ ቅዱሳን ምላሽ ይሰጣሉ የሚል ትምህርት የቤተክርስቲያን ትምህርት አይደለም። መልስ ሰጪውማ እግዚአብሔር ነው።
አዎ እኮ እሱን እኮ ነው።
መልስ ሰጪው እግዚአብሔር ነው። ቅዱሳን መልስ ይሰጣሉ።
ማለት ለምሳሌ okay፣ እዚህ ጋር ምንድነው ምላሽ ይሰጣሉ? In a sense ተራዷቸው። ለምሳሌ ቅዱሳን ሰዎች ይራዳሉ፣ መላእክት ይራዳሉ ሰዎችን አይደል እንዴ? ለምሳሌ ቅዱስ ጊዮርጊስ ሆይ ከሆነ ጥፋት ከሆነ መዓት አድነኝ ብዬ ጸሎት ባደርግ ወደ ቅዱስ ጊዮርጊስ፣ በተመሳሳይ በእኔ ሁኔታ ያሉ 100 ሰዎች ጸሎት ቢያደርጉ ለ100 ሰዎች በተመሳሳይ ሁኔታ መራዳት ይችላሉ ወይ ነው እነሱ የሚያነሷቸውም የእኔም ጥያቄ የሆነው እና እንዲብራራልኝ የፈለግኩት ነው። ገብቷችሁ ከሆነ ጥያቄ።
አዎ አሁን እኮ እሱን ነው ኢዮባም ቅድም ሲል የነበረው ነገር ምንድን ነው? አሁን ይሄ እንትን የሚለው ቃል ራሱ by the way ኢዮባ በጣም ጥንቃቄ የሚፈልግ ቃል ነው። ካቶሊኮቹ ለምሳሌ Pope ሽኖዳ አንድ መጽሐፋቸው ላይ I think Comparative Theology ላይ ይመስለኛል ምን ብለው ተናግረዋል? ይሄ ጸሎት ነው የምናደርገው የሚለው አገላለጽ ራሱ ልክ አይደለም ይላሉ። By the way ጸሎት ነው የምናደርገው ወደ ቅዱሳን እንዲህ የሚባል ነገር የለም። Petition ነው by the way፣ ጥያቄ ነው የምናቀርበው። ጸሎት ነው የምናደርገው የሚል ነገር ይሄ አገላለጽ ካቶሊኮች ይሄ prayer የሚለው ቃል፣ ይሄ ጸሎት የሚለው ቃል በፊት የነበረው ትርጓሜና አሁን ቅርብ ጊዜያት ላይ ይዞ የመጣው ትርጉም ራሱ ቃሉ ራሱ by the way ጥንቃቄ ይፈልጋል። Okay፣ petition ነው የምናቀርበው። ብልት እንደመሆናችን አንዱ ለሌላው ጥያቄ ነው የሚያቀርበው፣ እርዳታን ወይ ደግሞ invocation የምንለው ማለት ነው። እና prayer የሚለው ቃል ትንሽ ጠንከር ያለ ቃል ነው እና ጥንቃቄ ይፈልጋል። ከዛ ባለፈ ግን ወንድማችን ሽፈራው አሁን ቅድም ምን አለ መሰለ፣ ኢዮባ እኮ ጠቅሶልህ ነበር። ለምሳሌ ራእይ ላይ እየሰማህን ከሆነ ራእይ 5:13 ላይ ዮሐንስ የፍጥረትን ሁሉ ጸሎት ሲሰማ እንመለከታለን አይደል ሽፈራው?
Okay።
ራእይ 5:13 ላይ በደንብ ስማ፣ ጥቅሶቹን ያዝ ያልኩ ቅድም ለዛ ነው። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል አይደል ዮሐንስ?
ይላል።
የፍጥረትን ሁሉ ጸሎት እየሰማ ነው አይደል ዮሐንስ?
እየሰማ ነው። እኔ ምላሹ ላይ ነው መልስ መስጠቱ ላይ በአንድ ጊዜ ለሁሉም ይችላሉ ጥያቄ እንጂ እሱ ልክ ነህ።
ቆይ መጀመሪያ እዚህ ላይ እንስማማ ወንድማችን፣ ተረጋጋ።
እሺ።
ጭንቅላት ላይ አሁን አንተ ፈጥረህ የመጣው ነገር አለ። ይሄ ሲጀምር ካልገባ እዛኛው ላይ understand አታደርግም። ተረጋጋ።
እሺ።
እንዴት ሊሰማ ቻለ ዮሐንስ ስራውን የሚሰራው? ወይ በእኔ ጭንቅላት ወይ በአንተ ጭንቅላት። እዚህ ጋር ለምሳሌ እኩል 20፣ 30 or 100 ሰዎች ጥያቄ አቅርበው እንዴት ነው መልስ የሚሰጣቸው የሚለው ነገር ላይ specifically መልስ ልሰጥ አልችልም። ነገር ግን happen አድርጎ ያውቃል ወይ ነው ጥያቄው ሲጀመር ከስር መሰረቱ። 100 ሰዎች ቅዱስ ጊዮርጊስን ቅዱስ ጊዮርጊስ አማላጅነት አይለይም፣ ጥበቃ አይለይም ብለው ቅዱስ ጊዮርጊስን ሲማጸኑት፣ okay፣ ወይ ደግሞ petition ሲያቀርቡ እነዛ 100ውም ሰዎች እኩል ሰዓት ላይ መልስ ያገኛሉ የሚል ነገር ከየት ነው የመጣው? ሲጀመር ራሱ ከእግዚአብሔር ዘንድ ከየት ነው የመጣው? የለም እንደዛ የሚል ነገር መጽሐፍ ቅዱስ ላይ by the way። እግዚአብሔር የወደደውን ያደርጋል። እግዚአብሔር እሱ ባወቀው በወደደው ሰዓትና የትኛውኑ ነገር እግዚአብሔር በፈቀደውና በወደደው ነው የሚያደርገው። Okay፣ እና ይህንን premises ኡ ራሱ ገና ከስር መሰረት የተቀመጠው condition ራሱ ልክ አይደለም ማለት ነው። ጥያቄው ራሱ by itself፣ okay። ይሄ የ spiritual ዓለም አሰራር ነው። እግዚአብሔር በወደደው መልኩ ይሰራል። እኛ እግዚአብሔር እንዲህ ነው የሚሰራው ብለን የምናስቀምጠው ነገር የለም ወንድማችን።
ጥሩ፣ okay፣ አመሰግናለሁ። ምናልባት ሌላ ጥያቄ፣ ሶስት ጥያቄ ነው አነሳለሁ ያልኩኝ፣ ሁለት ነው እንግዲህ የሰጣችሁኝ። ከፈቀዳችሁ ልቀጥል፣ ያለዚያ ሌላ ጊዜ ደግሞ።
አይ እንዲህ እናድርግ። ይኸው follow የምታደርገኝ ከሆነ እኔ follow back ላድርግና እንደዚህ አይነት ጥያቄዎች ሌሎችም ጥያቄዎች ካሉ ይኸው መልሼ follow አድርጌ ያለው ወንድሞችንም follow አድርጋቸውና በቴሌግራም address ም ምናምን ነገር በደንብ እናወራለን detail። Okay፣ እንደዚህ አይነት ነገሮች ለመሰለ ይሄ በጣም ጠለቅ ያለ more of ወደ እንትኑም የሚያመራ ነገር ነውና ይሄ የ spiritual ዓለሙን አሰራር እያንዳንዱ ነገር breakdown አድርገን ልናስቀምጥ አንችልም። Okay፣ ልናስቀምጥ አንችልም እና ከዛ አንጻር ነው የምንመለከተው። Follow back አድርጌ ያለው maybe ቴሌግራም user name የምናስቀምጥና በዛ መልኩ እናወራለን ወንድማችን። ለዛሬ ግን ብዙ ሰው guest ላይ እየጠበቀ ስለሆነ ለሌሎች እድል ብንሰጥ መልካም ይመስለኛል ከታላቅ ይቅርታ ጋር።
ከቅዱሳን ምልጃ ጋር ተያይዞ ከዚህ በፊት live ላይ ከመጽሐፍ ቅዱስ እንዲሁም ደግሞ ከአባቶች ትምህርት live ገብተን አንድ እንትን ጊዜ ነበረን፣ ረዘም ያለ የትምህርት ጊዜ ነበረን፣ ሁለት ክፍል ያደረግነው እና ከቻልክ ሽፈራው ገብተህ እሱን ብታየው አሪፍ ነበረ። የመጽሐፍ ቅዱሱን እኛ ምልጃ ብለን ስንል ምን ማለት ነው፣ ከምን አንጻር ይማልዳሉ ምናምን የሚለውን እንዳለ ምላሽ ተሰጥቶበታል። የበለጠ እሱን በተረፈ ደግሞ እየመጣ እኔም follow መልስልሃለሁ፣ ዮሐዴንም መኩንም ሁሉንም እዚህ ያሉትን follow አድርግና እንትን በል። Plus ደግሞ እንደው በዚሁ አጋጣሚ ውይይት ትንሽ ጥንቃቄ ይፈልጋል አይደለ? ከሌሎች ጋር የሚደረግ ውይይት ጥንቃቄ ይፈልጋል። የሚነሳውን ሀሳብ ቀድሞ ዝግጅትም ይፈልጋል እና በተገኘ አጋጣሚ ዝም ብሎ እንትን ሲባል አንዳንድ ጊዜ ያልተዘጋጀንበት ሲሆንና ለራሳችንም የሆነ ጥያቄ ውስጥ ልንገባ እንችላለን፣ ሰው እንደመሆናችን ማለት ነው። እና ውይይት ምናምን እንትን የምትል ከሆነ ደግሞ ትንሽ ነገሮች ላይ እየተዘጋጀ ቢሆን ደግሞ አሪፍ ነው ለማለት ነው። ሽፈራው መተህ ስለጠየቅም እናመሰግናለን።
አመሰግናለሁ ስለነበረን ጊዜ፣ እግዚአብሔር የተመሰገነ ይሁን። ደህና አምሹ።
አሜን። Link ኡን በውስጥ ሰላም በለኝና link ኡን share አደርጋለሁ እኔ የዩቲዩብ ላይ ሰዎች ያስቀምጡት አለና በመጽሐፍ ቅዱስና በአባቶች እንደውም እንደዛ ማድረግ ነበረብን አይደል? እዮባ፣ እኔ አሁን ነው ያስተዋልኩት ሁላ። ከአሁን በኋላ እንደዚህ አይነት ጥያቄ ሲጠይቅ እንደውም ዩቲዩብ ገብታችሁ ተመልከቱ ብለን ነው እንትን ማለት ያለብን። እሺ በቃ share አደርጋለሁ link ኡን ወንድማችን፣ እናመሰግናለን።
እሺ፣ መልካም ጊዜ፣ ሰላም ሁኑ።
እሺ።
ይቅርታ ወንድሞች፣ የሚሰማችሁ ከሆነ አንድ ነገር ብቻ ተናግሬ ብወጣ ደስ ይለኛል።
ብዙ ሰው አለ guest ላይ ወንድማችን ዘላለም እና ሀሳብ ከሆነ maybe ሌላ ጊዜ
አዎ ግን አይ ይህንን አጋጣሚ እንትን ልበል ብዬ ነው፣ ማለት መናገር ያለብኝ ነገር ስላለ ነው። ከይቅርታ ጋር፣ በጣም ከይቅርታ፣ ማለት ትልቅ እውቀት ኖሮኝ ወይ ደግሞ ትልቅ አይምሮ ኖሮኝ ሳይሆን ባለኝ እውቀት ግን መናገር ያለብኝ እውነታ ስለሆነ ነው። ማለት በዚህ አጭር ጊዜ ውስጥ የገባኝና በጣም የተረዳሁት ነገር ነው።
እሺ።
ምንድነው እሱም መሰለ ሰዎች እንድትረዱት ወይ ደግሞ እንድታውቁት ወይ እታችም ያላችሁ በየትኛውም ውስጥ ያላችሁ እንድትረዱት የፈለግኩት ብርሃን ማለት እውነተኛው ብርሃን ማለት ክርስቶስ ነው። ያንን ደግሞ ክርስቶስ የሚገኘው ኦርቶዶክስ ቤተክርስቲያን ውስጥ ነው። ያንን በደንብ እመሰክራለሁ፣ እናገራለሁ። ምክንያቱም በደንብ አይቼ ተምሬበት አውቄዋለሁ። እና አንዳንዴ ብርሃን ማለት የማይጠፋ መሆን አለበት። ይሄ በማግኘት ውስጥ ያለ ነገር አይደለም። ለምሳሌ እንዴት ነው ትእዛዛትህን ፈጽሜያለሁ ግን ምን ላድርግ ሲለው ያለህን ሽጠህ ወይ ደግሞ ያለህን ነገር ሁሉ ትተህ ወደ እኔ ና ሲባል ልክ እንዳዘነው ሰውዬ ንብረት ወይ ደግሞ ሀብት አይደለም ዋናው ነገር ክርስቶስን መከተል ነው። እና ያ ክርስቶስ ደግሞ ያለው እዚሁ ኦርቶዶክስ ቤተክርስቲያን ውስጥ ነው። እና ይህንን በደንብ ስላየሁ በህይወቴ ስለተማርኩበት በጣም አመሰግናለሁ እና ደስ ብሎኛል። ያንን ለመናገር ነው። ይህን ባልናገር እድል አይኖረኝም የትም ቦታ ላይ።
እሺ።
በነበረው ማዕረግ በአገልግሎቱ ይቀጥላል ወይ? ካህን ከነበረ በክህነቱ፣ ዲያቆን ከነበረ በድቁናው ገብቶ በቅዳሴ አገልግሎቶች፣ አሁን ዲያቆን ከነበረ ወደ ሌላ ሃይማኖት ሄዶ የተመለሰው በቅዳሴ አገልግሎቶች ላይ መስዋዕቱ በሚቀርብበት ቦታ ላይ ያንን አገልግሎት መስጠት ይችላል ወይ? ዲያቆን ብለንስ ድጋሚ መጥራት እንችላለን ወይ? ይሄ ነው ጥያቄ።
Okay፣ ምናልባት ንጽህናው ምንም ሳይነካ ነው ማለት ያው የሚያስፈልጉ መስፈርቶች አሉ፣ ታውቂያቸዋለች። እነሱ እነዛ ከሆነ of course ይሰጣል። አዎ፣ እነዚህ ስርዓቶቹን ምናምን ምን አልሽ?
አይ፣ ባለው ለድቁና ክብር የሚያበቃውን ንጽህና ሳያጎድል የቆየ፣ በሄደበት ቦታም ላይ ማለት ነው፣ ሳያጎድል የቆየን ቢሆንም ራሱ አንዴ ከቤተ ክርስቲያን በኑፋቄ ከወጣ በኋላ ከዛ በኋላ ድጋሚ ተመልሶ ሲመጣ በነበረው ድቁናውን የሚያሳጡ ነገሮች ውስጥ ባይገባ ግን በነበረው አሁን በቅዳሴ ስርዓቶች ውስጥ መሳተፍ፣ መቀደስ፣ አገልግሎቱን መስዋዕቱን ማቅረብ ይችላል ወይ? ስጋው ደሙን ማቀበል ይችላል ወይ?
Okay፣ እሺ። ምናልባት እየተሰማ ከሆነ አሁን ኒቅያ ጉባኤ ቀኖናም ይሰማል እንዴ? አለሁኛ።
አለ አለ ዮሐዴ፣ ይሰማል።
አልተቋረጠም። Okay፣ የኒቅያ ጉባኤ ቀኖናም ሲናገር እነዚህ ከሃይማኖት ወጥተው የነበሩ ድጋሚ ወደ ሃይማኖታቸው የተመለሱ የቀኖና ጊዜያቸው ትንሽ ረዘም ያለ ጊዜ ይሰጣቸውና okay ንስሐ ተሰጥቷቸው ቀኖና ተሰጥቷቸው ምናምን በደንብ እነሱን ሳያቋርጡ ምናምን ጨርሰው ከመጡ በኋላ ወደ አገልግሎት እንዲመለሱ ያዛል። Okay፣ እንደዛ ያዛል። አሁን የኛ የቤተ ክርስቲያናችን local ስርዓት ግን ምንድን ነው detail ኡ ወይም ደግሞ ምንድን ነው የምታስተምረው ህጓ ምንድን ነው የሚለው ግን I don't know። ምናልባት ማክም ስላለ እሱ ላይ ዲያቆን ማክ እኛ ቤተክርስቲያን ላይ ያለው ስርዓት እንዴት እንደሆነ ትንሽ ማብራሪያ ብትሰጣት ጥሩ ነው።
Yeah፣ ማክ አለ።
ይሄ canonical ነው ማለት ይሄ የሚወሰነው ቀጥታ ግዴታ አንዳንድ ጊዜ ሲመለሱ ግዴታ ወደ እንትን አይመለሱም ማለት አንችልም። እኛ አይደለንም ማለት ነው። ቤተ ክርስቲያን የምትወስነው ነው የምታስቀምጠው ነው። ማለት ደረጃውን ማለት በምን አይነት ሁኔታ ነው ያለው ያ ሰው በምን ደረጃ ላይ ነው የነበረው የሚለውን በምንፍቅና ሕይወት ውስጥ ከዛ ተመልሶ ግን በምን ያህል ልክ ተመልሷል ወደ ቤተ ክርስቲያን መዝና ነው ይህንን መስጠት የሚችለው። ይሄ በነገራችን ላይ ካኖን ነው፣ በአባቶቻችን የሚወሰነው ነው የሚሰጠው ነው። ማለት ሊቃነ ጳጳሳት ይህንን አይተው አይ አይሰጥም ብሎ ሳይሰጡ ማለት ሳይሰጥበት የሚቀር አለ። ደግሞ የሚሰጡበት መንገድ ይኖራል፣ የራሱ መንገድ ማለት እነሱ የሚያዩበት መንገድ ይኖራል። ስለዚህ ከዛ አንጻር ይህንን በቀኖና አንጻር እንትን ሰተን የምናልፈው ነው እንጂ እዚህ ይሰጣል ወይስ አይሰጥም ብለን ወስነን የምናልፈው ነገር አይደለም ማለት ነው። So በአባቶች የሚዳኘው ነው። ይሄን ነገር የምንሰጠው ከእነሱ አንጻር ነው የሚታየው።
እሺ፣ አመሰግናለሁኝ። ተመልሶልኛል። የመጨረሻ አንድ ጥያቄ ልጠይቅ ወይስ ይበቃኛል?
ጠይቂ፣ ችግር የለውም። ሃይማኖታዊ ጉዳዮች ነው ወይስ ስርዓት ነክ ነው ጥያቄ? Maybe
ሃይማኖታዊ ጉዳይ ነው።
Okay፣ እሺ፣ ቀጥይ።
እሺ፣ ብዙ ጊዜ ያው በእኛ ቤተክርስቲያን መጽሐፍ ቅዱስን ስናነብ አባቶችን ጠይቁ የማትረዱትን ነገር ይባላል አይደለ? እና አንዳንድ ጊዜ እንደዚህ እንትን እላለሁኝ፣ ለማንበብ አነሳለሁኝ፣ ግን የሚከብዱኝ ነገሮች አሉና በራሴ እንደው ለመግፋት ጥያቄዎችን የሚይዙ ለመጠየቅ በምን መንገድ ቢጀምር ቢያነባ አንድ ሰው ኦርቶዶክሳዊ የሆነ specifically የምትነግሩኝ መንገድ ካለ ብዬ ነው።
Okay፣ እሺ፣ ዮሐዴ ያው ጀምረዋል ጨርስ ብዬ ነው።
ወይ።
ሄድበት የሆነ አንድ የሆነ ስራ ይዤ
ማክ ለአንተ እድል ልስጥ። በቃ እሺ፣ ማክ አለ አይደል? እድል ልስጥ ለአንተ። እኛ ቅድም ሀሳብ ስለሰጠን
መብላት ጀምሬያለሁ።
ሀሳቡን ሰምተዋል አይደል? ጥያቄውን ሰምተዋል አይደል?
አልሰማውም። እሺ።
እየበላህ ነው።
አልሰማውም ነበር።
ትንሽ ነገር
እየበላው ነው።
በቃ እዮባ በልበት።
እዮባ ሂድበት።
እየበላው ነው ስላለ
እንዴት ነው ምግብ የጀመርከው ግን አልገባኝም።
ርቦት ነበር ማለት ነው። እሺ በአጭሩ ቅድም ተመልሷል። የአባቶች ስራ ነው እንጂ ይሄ እንዲህ ነው ይሄ እንዲህ ነው ብሎ መወሰን የሚቻልበት አይደለም። አንዳንድ ጊዜ አባቶችን እንትን አባቶች ብቻ የሚያደርጉት ነገሮች ይኖሩና እኛ ያን የመቀበል ብቻ የሚኖርብን ነገሮች አሉ። ንባብ ላይ እንግዲህ የመጀመሪያ መጽሐፍ ቅዱስን አንስተን ማንበብ እንችላለን። መጽሐፍ ቅዱሴን አንስቼ ላነበው እችላለሁኝ፣ ግን ትርጓሜ ከእኔ ልተርጉም ስል ነው ስህተት የሚፈጠረው። ለምን ሌላው የሚመጣና ያነበውና ትርጓሜ ከራሱ ይጠቀማል እንደገባው ልክ ማለት ነው። ሌላኛውም ሲመጣ እንደዛ ይሆናል። እንደዛ የሚሆን ከሆነ የመጽሐፍ ቅዱስን እውነት አናገኘው። ምክንያቱም መጽሐፉ ሁለት ሶስት አይነት ወይም ብዙ አይነት ትርጓሜ ውስጥ ወይም ትምህርቶችን የያዘ ሳይሆን አንድ ትምህርት ነው የያዘው። በተለያየ መንገድ እንኳን ቢገልጸው ግን ትምህርቱ አንድ ነው። ስለዚህ እናነብና መረዳታችንን ግን ምን እናደርገዋለን? ቤተክርስቲያናዊ መረዳት ወይንም ደግሞ ለሐዋርያቱ ቅርብ የነበሩ አባቶች በዘመናቸው የተረዱበት መረዳት ነበረ። ያንን መረዳት ነው ልንይዝ የሚገባው ማለት ነው። ስናነብ በእነሱ መረዳት፣ ምክንያቱም ለሐዋርያቱ ዘመን ቅርብ ነበሩ። ለምሳሌ አዲስ ኪዳን መጽሐፍት ከመጻፋቸውን በፊት ክርስትና ነበረ፣ ትምህርቱ ነበረ። መጽሐፉ እነሱ ጋር ሲደርስ በነበረው ክርስትና በነበረው ትምህርት ነው የሚዳኙት ወይም የሚቀበሉት። ለምሳሌ ጳውሎስ ለሮሜ ሰዎች የተጠመቅን ሁላችን ክርስቶስን ለብሰነዋል፣ ለኃጢአት እንደሞትን አታውቁምን እያለ ይገልጽላቸዋል። ይህን ሲላቸው እነኛ ሰዎች መጀመሪያ ተምረው አምነው ተጠምቀዋል። ከዛ ጽሑፉን ሲያገኙት በምን መልኩ ነው የሚረዱት? ቀድመው በተማሩት ትምህርት ነው። ስለዚህ ያ ትምህርት አለ ማለት ነው በቤተ ክርስቲያን ውስጥ። ከዛ ንባቡን ስትጨምሪ መጽሐፍ ቅዱስን አንስተሽ ስታነቢ በእነኛ አባቶች መረዳት መሆን አለበት፣ ትውፊት መጠበቅ አለበት ማለት ነው። ለዛ ነው ፕሮቴስታንት ውስጥ የተለያየ አይነት ትምህርት የምናየው። ያም ተነስቶ የፈለገውን ይተረጉማል፣ ያም ተነስቶ የፈለገውን ይተረጉማል። ማን ይዳኘው ሲባል መጽሐፉ ይላል። መጽሐፉማ ንባብ ነው። ሐሳቡን እኮ ከቅዱስ ትውፊት ነጥለውታል። ሁለቱም ጥቅስ ይጠቅሱልሻል። ከዛን ሁለቱም የራሳቸውን መረዳት ይነግሩሻል። ማስረጃ ብጠይቃቸው ሁለቱም ያንኑ መጽሐፍ ነው የሚጠቅሱት። በክርስትና ግን እንደዛ አይደለም። እናነባለን። ለምሳሌ እኔና ጋዲ አንድ ጥቅስ ላይ የተለያየ መረዳት ብንይዝ ወደኋላ ተመልሰን በአባቶች ትምህርት እንታረማለን። ከተሳሳትኩ እታረማለሁ። ይኸው አባቶች እንዲህ ነው የተረዱት። ለሺህ ምናምን ዓመት ያልነበረ ነገር ልክ ኢዮብ መጥቶ ሲያነበው ሊገለጥለት አይችልም። ምክንያቱም ኢየሱስ ክርስቶስ ለሐዋርያቱ ምንድን ነው ያላቸው? ወደ እውነት የሚመራውን መንፈስ ሰጣችኋለሁ ነው ያለው። ያ መንፈስ መጥቷል፣ ወደ እውነት የሚመራው በዛ መንፈስ ነው ቤተክርስቲያን የቀጠለችው። ያ መንፈስ እስካለ ድረስ ቤተክርስቲያን ሁልጊዜም ያንኑ ትምህርት እየሰጠች ትኖራለች ማለት ነው። ስለዚህ ንባብ የተለያዩ የቤተክርስቲያን መምህራን መጽሐፍቶችም አሉ፣ ሃይማኖት የተነገረባቸው ማለት ነው። ስለዚህ ቀላል በሆነ ሰው በሚረዳው መልኩ የተገለጹም ስለሆኑ እነሱን ማንበብ፣ መጽሐፍ ቅዱስን ማንበብ፣ መረዳቱን ግን ጥንቃቄ የሚያስፈልገው ከእኔ ልረዳ እንዳይባል እኔ የፈለግኩትን ልተርጉም ማለት አይቻልም። እንደዛ የሚሆን ከሆነ ቅድም እንዳልኩ ስለሚሆን ማለት ነው። ስለዚህ ሁላችሁም እዚህ ያላችሁ 1400 ሰው መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ እናንብብ፣ መጽሐፍ ቅዱሳችን እንወቀው፣ ደግመን ደጋግመን እናንበው። መረዳታችንን ግን ቅድም እንዳልኳችሁ በአባቶች መረዳት እናድርገው ለማለት ነው። ከመለስኩልሽ እህቴ።
አዎ መልሰህልኛል። እና መጽሐፍ recommend የምታደርገው አለ?
እንግሊዝኛ እንትን ታነቢያለሽ?
አዎ of course።
ካቴና application ኑን ታውቂዋለሽ?
አይ አላውቀውም።
Maybe አንድ application አለ። እስቲ ቆይ እዚህ ስልክ ላይ ማሳየት ከቻልኩ አሳይሻለሁ። ያው የቤተክርስቲያን አንድምታ መጽሐፍት አለ። Okay፣ ዋናው እሱ ነው። አንድምታ መጽሐፍት ማለት ቤተክርስቲያናችን እያንዳንዱ መጽሐፍ ቅዱስን አለ አይደል የተረጎመችበት አለ። የአንድምታ መጽሐፍት አለ። እሱ እንዳለ ሆኖ በተጨማሪ ግን ካቴና application ኑ ቆይ እንዴ
Play Store ላይ አለ አይደለ?
አዎ ምልክቱን ላሳይሽ። የሆነ መስቀል ያለበት ነገር I'm not sure ብዙም አይታይም። እርግጥ ቆይ እስኪ አንዴ ራሴን ላተልቅና ላሳይሽ። ዮባ ይቅርታ።
Spelling ኡን ንገራት፣ spell ኡን ንገራት፣ ታገኘዋለች።
በቃ ይሄ ይታይሻል፣ ቀይ ምልክት ያለው CA።
አዎ፣ ቀይ Spelling ኡን እሺ፣ አዎ፣ አይቼው።
አዎ፣ ይኸው በቃ ካቴና። CATENA ካቴና። በካቴና Bible ይባላል። እንዳልኩሽ ያው በዋናነት የቤተክርስቲያን አንድምታ መጽሐፍት አለ። ነገር ግን ይሄ application ምን ይጠቅምሻል? እያንዳንዱ ጥቅስ ላይ majority of them የቤተክርስቲያን አባቶች commentary ምን አለ የሚለው ነገር፣ የሆነ ጥቅስ ስነኪ አባቶች እዚህ ጉዳይ ላይ ምን አሉ የሚለውን ነገር ያስቀምጣልና ከዛ አንጻር ብትመለከችው ሀሳቦችን ታገኛለሽ ብዬ አስባለሁ። እህታችን።
መድሎተ ጽድቅንም ከቻልሽ አንብቢ። መድሎተ ጽድቅ 1፣ 2፣ 3 ዕቅበተ እምነትም ላይ በደንብ እንትን የተባለ ከሚስጥራትም ጋር ተያይዞ በመጽሐፍ ቅዱስም በአባቶችም ትምህርት በደንብ ስለሚገልጽ ይህን መጽሐፍ ማለት ነው።
መድሎተ ጽድቅ አዎ አውቀዋለሁ።
በቃ እሱን አዎ፣ በቃ ቆንጆ መጽሐፍ ነው፣ አንብቢ እሱ።
የዲያቆን ያረጋል ነው አይደለ? እሺ፣ አመሰግናለሁኝ። እመብርሃን ትስጥልኝ።
አሜን አሜን እህታችን። እሺ ቲጂ የሚል username እንኳን ደህና መጣሽ እህታችን። ቲጂ mute ነሽ እያወራሽ ከሆነ maybe ድንገት። Guys፣ ታች ያላችሁ ሰዎች tap tap አድርጉ። Still 500,000 ምን አላት? Tap tap ኡን ከፍ አድርጉት። 1500 ሰው አለና tap tap ኡን ከፍ አድርጉት። እሺ፣ አብዲ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነው?
እግዚአብሔር ይመስገን ሰላም ናችሁ?
አለን አለን ይመስገን። እሺ።
ጥያቄ እንኳን ሰው ጠይቁኝ ነው እናንተን የገባሁት።
Okay።
የኦሪትን መጽሐፍ ሙሴ የጻፈው ከሆነ ኦሪት ዘዳግም ላይ ሙሴ እንደሞተ ይናገራል እና ከሞተ በኋላም የሆነው ይናገራል። እሱም part ማን ጻፈው የሚል ነበር ጥያቄው የሚሆነው።
እዚህ area ላይ I think ከኔ በበለጠ ዮሐዴ አለ።
አለሁኝ አለሁኝ። አዎ።
የተወሰነ ነገር በለበት።
Okay, I think አምስቱ ብሔረ ኦሪት ሙሴ ከጻፋቸው ዘዳግም ደግሞ ሞቱን ይናገራል እና ስለዚህ እንዴት ራሱ ሊጽፍ ይችላል አሟሟቱ ነው I think አይደለ አብዲ ጥያቄ ልክ ነህ?
አዎ፣ እንዲሁም ሙስሊሞች ይህንን ይዞ ተበርዟል ብለው ይከራከራሉ መጽሐፍ ቅዱስ። እኔ ሙስሊም አይደለሁም፣ by the way ክርስቲያን ነኝ፣ ኦርቶዶክስ ነኝ።
Okay፣ እሺ፣ ችግር የለው። ያው የቤተ ክርስቲያናችን አስተምህሮ ይሄንን ክፍል ወይም ደግሞ ይሄ ዘዳግም የመጨረሻው ምዕራፍ አይደለ? የአምስቱ ብሔረ ኦሪት የመጨረሻው ምዕራፍ የመጨረሻ ክፍል ላይ ያለ ነው እና የጻፈው ኢያሱ ወልደ ነዌ ተብሎ ይታመናል። በቤተ ክርስቲያናችን የመጨረሻው ክፍል ኢያሱን የጻፈው እና ሲጽፈው ልክ ለኢያሱ አይደለ አስረክቦት ጽሁፎቹን ለኢያሱ አይደለ ሰጥቶት የሚሄደው፣ ሙሴ ህዝቡን እንዲመራ የመረጠው ኢያሱን ነው። Then ኢያሱ መጻሕፍቱን ወይም ደግሞ ሙሴ የጻፋቸውን ጽሁፎች ሲያጠናቅቅ ወይም ደግሞ ሲዘጋው የሙሴ መጻሕፍትን በሙሴ ሞትና አሟሟት መጨረሻ ዘግቶት አስቀምጦታል ወይም ደግሞ መጻሕፍቶቹን ዘግቷቸዋል ተብሎ ይታመናል። So ኢያሱ ወልደ ነዌ ነው ጸሐፊው ተብሎ ይታመናል። በቤተ ክርስቲያናችን እንደዛ ነው የሚታመነው። ምናልባት ግልጽ ከሆነ።
እሺ አመሰግናለሁ። ሌላው ደግሞ እንትን ቤተክርስቲያን አትሳሳትም ትላላችሁ። እናም ደግሞ ቤተክርስቲያን እውነተኛው ክርስቶስ የሚመሰረት ቤተክርስቲያን ኦርቶዶክስ ካላችሁ እሱ ስለመሆኑ ታሪካዊ ማስረጃ ይኖራል?
Yeah፣ በሚገባ። Okay፣ እሺ። ቤተ ክርስቲያን አትሳሳትም ብለን ስንናገር እኛ ከራሳችን አንቅተን ወይም ደግሞ እንደዛ ማለት ደስ ስላለን ሳይሆን ጌታ ራሱ የተናገረው እና ቃል ገብቶ አስረግጦ ወይም ደግሞ ቃል ገብቶ የተናገረው እውነት ስለሆነ ነው።
ይሄም በማቴዎስ ወንጌል ምዕራፍ 16 16 ላይ ምን ብሎ ተናግሯል? አንተ ጴጥሮስ አለት ነህ፣ በዚህ አለት ላይ ቤተክርስቲያንን እመሰርታታለሁ ወይም ደግሞ ሰራታለሁ አለና የገሃነም ደጆች አይችሏትም አለ። የገሃነም ደጆች አይችሏትም ብሎ ጌታ ቃል ገባላት። የገሃነም ደጆች ምንም ቢመጡ እችን ቤተክርስቲያን አይችሏትም አለ። ምንም ምንፍቅና ቢመጣ፣ ምንም የሐሰት ትምህርት ቢመጣ ቤተክርስቲያንን ተቋቁሞ ሊያጠፋት የሚችል ማንም የለም ብሎ ጌታ ተናገረ። ይህ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምረን ስንመለከት ደግሞ ጌታ ምን አለ? እነሆ እየሄዳችሁ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። አልፎ አልፎ አይደለም፣ ሁልጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ከማን ጋር ማለት ነው? ሐዋርያቶቹ እስከ ዘላለም ይኖራሉ ማለት ነው? አይደለም። ሐዋርያን አበው ወይም ደግሞ እነሱን ተከትለው በዚህ በማጥመቅ አገልግሎት ቤተክርስቲያን ወደ ቤተክርስቲያን በመጨመር አገልግሎት በሚያገለግሉ በሐዋርያዊ ክህነት በኩል ክርስቶስ እስከ ዓለም ፍጻሜ ድረስ በቤተ ክርስቲያን እንደሚኖር ራሱ ጌታ ቃል ገባ ማለት ነው። ቤተ ክርስቲያንን ሊያጠፋት የሚችል ከቶ ማንም የለም ብሎ የተናገረው ጌታ ነው። ይህ ብቻ አይደለም። ሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ከቁጥር 23 25 ጀምሮ ሲናገር ምን አለ? ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ አለ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተ ክርስቲያንን ወዷታል አለ። ስለዚህ ባሎች ደግሞ ምን እንዲሉ ባሎች ሚስቶቻቸውን እንዲወዱ ማለት ነው። በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ክርስቶስ ቤተክርስቲያን ራስን እስከ አሳልፎ እስከ መስጠት ድረስ ወዷታል። እንዲህ ራሱን አሳልፎ እስከ መስጠት ድረስ የወደዳትን ቤተክርስቲያን እንዲህ እንደዋዛ ጥሏት ይሄዳል ወይም ደግሞ ይተዋታል ማለት በጣም ነውር ነው፣ ነውር ነው። እውነት ለመናገር አንዳንድ ፕሮቴስታንት ወንድም እህቶቻችን እንደዚህ ስለሚሉ 27 ላይ እድፈት ወይም ደግሞ የፊት መጨማደድ፣ በደንብ አስተውል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ምን ምን የለባትም አለ? እድፈት የለባትም አለ። የፊት መጨማደድ ማለት ማርጀት የለባትም፣ አታረጅም ቤተክርስቲያን አለ። እንኳን ልጠፋ የፊት መጨማደድ እርጅና የሚባል ራሱ በጭራሽ አይነካትም፣ እድፈትስ አይነካትም አለ። ስለዚህ ቅድስትና ያለ ነውር ትሆን ዘንድ ክርስቶስ ራሱ ለራሱ ሊያቀርብ ቤተክርስቲያንን ፈለገ ይላል። አንድ የመጨረሻ ጥቅስ ልጥቀስልና አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ምን ብሎ ሐዋርያ ቅዱስ ጳውሎስ ይናገራል? አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለ። በእግዚአብሔር መኖሪያ የተባለችው ቤተክርስቲያን ይኸው የእግዚአብሔር ማደሪያ ቤት በምትሆን እንዴት መኖር እንዳለብህ እጽፍልሃለሁ አለ። ቤቱም አለ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው አለ። ቤቱ ይቺ ቤተክርስቲያን ራሱ እንኳን ስህተት እንኳን እንዲህ ያለ ነገር ሊኖርባት ይቅርና እሷ ራሱ ለእውነት ሁሉ አምዱም መሰረቱም ነች፣ ምንጭ ነች አለ። ለእውነት ሁሉ ምንጭ የሆነ ስህተት ይገኝበታል ማለት በጣም ትልቅ ችግር ነው የሚሆነው። ሰው መጽሐፍ ቅዱስ በምልአት ስለ ቤተክርስቲያን እንዲህ ብሎ ይናገራል። ሰው ከዚህ ተነስተን ይሄ የጌታ ቃል ይሄ የእግዚአብሔር ቃል ደግሞ እውነት እንደሆነ እናምናለን። ቤተክርስቲያንም እስካሁን አልጠፋችም። ክርስቶስ እስኪመጣ ሙሽራዋ እስኪመጣ ማራናታ እያለች ወይም ጌታ ሆይ ና እያለች ትጠብቀዋለች እንጂ ጠፍታ አትጠብቀውም ጌታን ማለት ነው። ለዛ ነው እስከ ዓለም ፍጻሜ ድረስ ቤተክርስቲያን ጸንታ ትኖራለች።
Okay እሺ፣ እንደዛ የሚሆን ከሆነ እቺ ቤተክርስቲያን የአሁኗ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለመሆኗ ምን ማስረጃ ይሆናል? ለምሳሌ ከ451 በፊት የለችም የሚባልም አለ፣ ወይ ደግሞ በአፄ ዘርዓ ያዕቆብ ጊዜ ተበርዛለች እቺ ቤተክርስቲያን የሚባል አስተምሮ አለ፣ ወይም ደግሞ አባባል አለ። ያ ነገር ውሸት መሆኑን እና እናንተ ያላችሁት ልክ መሆኑ የሚያሳይ ታሪካዊ ማስረጃ ይኖራል። ምናልባት መጽሐፍም ካለ ብትጠቁሙኝ።
ይሄ በጣም ብዙ ጊዜ live session ገብተንበት actually አሁን ትምህርት በትምህርት ጉዳይ ነው። አሁን አንዳንድ እይታዎች ስርዓት ምናምን አይደለም። ስርዓቶች okay እንደየሁኔታው እንደየአጥቢያው ሊለያዩ ይችላሉ። Okay ስርዓት ስንል ማለት ሃይማኖት ትምህርት ግን በጣም ብዙ ጊዜ በጥምቀት ትምህርቷ ተመልክተናል። በቅዱስ ቁርባን ትምህርቷ ከጥንት ጀምሮ ያለውን ትምህርት ተጠብቆ ያለውና ልክ ሐዋርያነ አበው ያምኑት እንደነበረ አምና የምትገኘው ቤተክርስቲያን ኦርቶዶክስ ብቻ ነው። Okay፣ ኦርቶዶክስ ቤተክርስቲያን ነች። በክርስቶስ ባህሪ ዙሪያ ከኒቂያ ጉባኤ በፊት ያሉ አባቶች ወይም ከኤፌሶን ጉባኤ ከሶስቱ ecumenical council በፊት ያሉት ጉባኤያት ሁሉ ብንመለከታቸው እንደዛ ያለ እምነት ይዛ የምትገኘው ይህች ቤተክርስቲያን ብቻ ነች ማለት ነው። Okay፣ ይህች ቤተክርስቲያን ብቻ። ስለ ነገረ ስላሴ፣ ስለ ነገረ ክርስቶስ፣ okay፣ አምስቱ መሰረታዊ የክርስትና ትምህርት የምንላቸው ማለት ነው። በጣም ብዙ ጊዜ live session ስለገባንበት ማለት ነው። ቅድምም ሰምተህ ከሆነ በቅዱሳን አማላጅነት okay session ገብተንበታል። በጌታ ስጋና ደም session live ገብተንበታል። በጥምቀት ገብተናል። Okay፣ ከአባቶች ትምህርት እና ከመጽሐፍ ቅዱስ ማለት ነው። So ትምህርት ነው ቤተክርስቲያንን ቤተክርስቲያን የሚያስብላት። ኦርቶዶክስ ከፕሮቴስታንት የሚለያት ስም አይደለም። ኦርቶዶክስ የሚለው እኛ ኦርቶዶክስ ስለተባልን እነሱ ፕሮቴስታንት ስለተባሉ የስም ልዩነት ሳይሆን የምን ልዩነት ነው ያለ? የትምህርት ሰሊና አንዴ፣ okay, thank you። የምን ዋናው ልዩነታቸው አንዲት ቤተክርስቲያን የጌታ ቤተክርስቲያን የምትባለው በምንድነው? በትምህርቷና በሐዋርያዊ ስልጣኗ አይደለ? በትምህርቷና በሐዋርያዊ ስልጣኗ። So አሁን ያለችው ቤተክርስቲያን ከክርስቶስ የጀመረ ሐዋርያዊ ስልጣን አላት። Of course አዎ። Okay፣ 123ኛ I think አሁን ያሉት ፓትርያርክ ከጌታ ሐዋርያት ተነስተን okay ስልጣናቸው ብንቆጥር ሐዋርያዊ ስልጣናቸው አሁን እስካሉት ፓትርያርክ ድረስ ቆጥረን ማሳየት እንችላለን። እንደውም በዚህ አጋጣሚ ይሄን ላሳየው I think ይመስለኛል እና ትልቁ ላይ ስለምታደርገኝ አመሰግናለሁ። አንዴ እሺ ላውጣና እሺ አንዴ መጽሐፍ እኮ እንዳጋጣሚ ላውጣው ብዬ።
አውጣው፣ ችግር የለውም። ታች ያላችሁ ሰዎች ከአሁን በኋላ tap tap የማያደርግ ሰው block ማድረግ ልጀምር ነው ትላለህ።
እስከዛ ግን copy link ኡን ራሱ ገና
ስቀልድ ነው። ለማንኛውም guys copy link ኡ ምናምን ተኝቷል፣ tap tap ም ተኝቷል።
10,000 ያስገቡት copy link ኡን ተወዳጆች።
ቀጥል እንጂ ናት አንተ 10,000 ምናምን እያልክ አልነበር እንዴ? Okay። እሺ። አይ ፈጣሪ ሆይ እንዳትታዘቡኝ እንትን ብሏል። ያው ብዙ ጊዜ ስለምንጠቀምበት ትንሽ ወረቀቱ በጣም አይዝም እና ትንሽ ተቀዷል። የሚገርማችሁ ተነቀለ። አሁን ስገልጠው አይገርም? ያው ይታያችኋል። አይ እሺ
መብራት ነገር ብታበራ ግን ሰውየው።
እሺ፣ አንዴ አብራ
የት ነው የምታበራው?
አሁንስ ይታያል? እ?
ኧረ የበራ ነገር የለም። አሁን መጥተዋል።
ኧረ ስቀልድ ነው። መች አበራሁት ብለህ ነው። እሺ አሁን I think ይታያችኋል ብዬ አስባለሁ። ቆይ መብራቱን እንደዚህ እናደርጋለን። እሺ አሁንስ perfect። እሺ እዚህ ጋር ቅዱስ ሐዋርያ ይላል ወይም ደግሞ ቅዱሳን ሐዋርያት እዚህ ጋር ቅዱስ ጴጥሮስም ማለት ነው። Then ቀጥሎ ማርቆስ ይቀጥላል። አባ አናኒዮስ፣ አባ ሜሊዮስ እያለ እንሄድና እንዲህ እያልን እስከ አሁኑ ፓትርያርክ እንደ አጋጣሚ አቡነ ማትያስ አልገቡ፣ እስከ አቡነ ጳውሎስ ነው የሚያቆመው ማለት ነው። 122ኛ ይታያል። 122ኛ ፓትርያርክ ናቸው ማለት ነው። Bishop ናቸው። ስለዚህ ሐዋርያዊ ሰንሰለቱን ጠብቃ ወይም ደግሞ ስልጣኑ ከጌታ የመጣውን ስልጣን ጠብቃ የያዘች ሐዋርያዊ ትምህርት ወይም ደግሞ የመዳን ትምህርቱ ደግሞ ከሐዋርያት የተቀዳ ትምህርት የያዘች ብቸኛ ቤተክርስቲያን ኦርቶዶክስ ነች ብለን እናምናለን። አሁን ይህን prove ማድረግ ይቻላል። በ nature of Christ ከኤፌሶን በፊት ያሉ አባቶች የማያምኑትን ማሳየት ይቻላል።
በቅዱስ ቁርባን of course አሳይተናል፣ በጥምቀት አሳይተናል፣ በስላሴ okay፣ በንስሐ በሌሎችም ትምህርቶች ያላትን ትምህርት በሚገባ አሳይተናል። So ከዚህ አንጻር ማረጋገጥ ይቻላል ማለት ነው። ግልጽ ከሆነ አብዲ።
እሺ፣ አመሰግናለሁ በጣም። የመጨረሻ ጥያቄ፣ የቆርኔሌዎስ ቤተሰብ የሚባለው የቆርኔሌዎስ የእግዚአብሔር ልጅ ያገኘው ከጥምቀት በፊት ነው ወይስ ከጥምቀት በኋላ ነው የሚል ትልቅ ክርክር አለ በእኛ መሀል እና በእሱ መሀል አንድ ነገር ብሎኝና ልውጣ፣ በቃ መጨረሻ ነው።
Okay፣ ሐዋርያት ስራ ምዕራፍ 10 ላይ ያለው የቆርኔሌዎስ መቼ ነው የዳነው ነው?
የእግዚአብሔር ልጅ የሆነው ተጠምቆ ነው ወይስ ከዛ በፊት ነበር የሚል ነበር ጥያቄው። ተጠይቄ ነበር ራሴ እሱንም ጠይቄ ነው።
Actually ተጠምቆ ነው። ምንም እንትን የለውም። ምክንያቱ እዛው ክፍል ላይ እዛው ቁጥር ምዕራፍ 10 እዛው መጨረሻ አካባቢ ምን ይላል? ቅዱስ ጴጥሮስ እንግዲህ እንደኛ መንፈስ ቅዱስን የተቀበሉ እነዚህ ደግሞ እንዳይጠመቁ ምን ይከለክላችኋል ብሎ ሲናገር እንመለከታለን። ያ መንፈስ ቅዱስ መውረዱ ከምን አንጻር ነው የምንመለከተው? Of course ለምልክትነት መንፈስ ቅዱስ ወርዷል፣ በልሳኖችም ተናግሯል። ይህንን exceptional thing ነው። መንፈስ ቅዱስ ከጥምቀት በፊት ሲወርድ የምንመለከተው እዚህ ክፍል ብቻ ነው ማለት ነው። ይሄም ለምንድን ነው? ጴጥሮስም ወይም ደግሞ አይሁዳውያን መዳን አስቀድሞ ለአይሁዳዊ ከዛም ለግሪክ ሰው አይደለም የሚለው ጌታም ሲናገር ሐዋርያ ቅዱስ ጳውሎስም ወንጌል አስቀድሞ ለአይሁዳዊ ከዚያም ለግሪክ ሰው ብሎ ይናገራል። እና እነዚህ ሰዎች ክርስቶስ ወንጌልን ሰብኮ ሐዋርያቶችን አስተምሮ ማጥመቅም ስልጣን ሰጥቷቸው ከሄደ በኋላ አሕዛብ ራሱ ይህንን መዳን ይገባቸዋል ወይስ አይገባቸውም? ሳይገረዙ ላልተገረዙ ራሱ መዳኑ ያስፈልጋቸዋል አያስፈልጋቸውም የሚለው ጥያቄ እንዳይፈጥሩ፣ okay፣ በአይሁዳውያን ዘንድ ማለት ነው። በተገረዙት መካከል ጥያቄ እንዳያነሱ መንፈስ ቅዱስ አስቀድሞ እሱ ለአሕዛብም ለሕዝብም አምላክ እንደሆነ ለማሳየት ምልክትነት የተሰጣቸው ነው ማለት ነው። ከዚያ ጀምሬ ላንብብልን። ለሕዝብም እንድንሰብክና okay በሕያዋን በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ካለ በኋላ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደ ይላል። ስለዚህ ገና ሊናገር ሲጀምር ነው ራሱ ሊሰብክ ለመስበክ ሊጀምር ሲል ምን ይላል? መንፈስ ቅዱስ በእነሱ ላይ ወረደ። ያው እዚህ ምዕራፍ 11ም ገና መናገር ሊጀምር ሲል ነው የወረደው። ሳይሰበኩ ወንጌል ሳይነገራቸው ዳኑ ማለት ትንሽ ከባድ ነው ሊሆን የሚችለው። So ገና ለመናገር ሲጀምር መንፈስ ቅዱስ ሲወርድ ትመለከታለህ። Then ከጴጥሮስም ጋር የመጡ ሁሉ ከተገረዙ ወገን የሆኑ ማለት ነው ምዕመናን በአሕዛብ ላይ ደግሞ የመንፈስ